እግዚአብሔር ወይ ማረን አማኔ።
በርታ። እናንተ ምናምን ሳይ የሌለ ሞራል ምናምን ይሰማኛልና አሁን ላይ ከማያቸው ነገሮች አንጻር ምን መሰላችሁ ማስተውለው፣ ፕሮቴስታንቱ አሁን ለምሳሌ አሁን እኛ ቤተክርስቲያን ላይ አሁን ጸበል አለ፣ እምነት አለ፣ ገዳማት ላይ አንድ ጠቅለል አድርጌ ልናገርበት ብዬ I think ቪዲዮውን እያሳየው ልናገር ወይንስ ቆይ አንዴ እንትን ካያችሁ በቃ እንደዚሁ ሀሳቡን ልንገራችሁ። Anyways ለትምህርት እንዲሆን ማለት ነው። እናንተ እስከዛ share አድርጉት ምናምን live ን እና ካያችሁ አሁን ብዙ ጊዜ የአቡነ ሐራ ድንግል እምነትን ትሰማላችሁ። የቅድስት አርሴማ የማር ጸበል፣ እንደዚህ የቅድስት አርሴማ የማር ጸበል፣ የአቡነ ሐራ ድንግል እምነት፣ ብዙ ነገር አለ። ብቻ እነዚህ ከፈውስ ጋር ተያይዘው እንደዚያ ነገሮችን ትመለከታላችሁ። እና ከዛ የሆነ ቦታ ላይ ደግሞ የት ነው መሰላችሁ? አዳዲ ማርያም መሰለኝ። እና የሆነ ቀን በደንብ በስፋት እገባበታለሁ። የሆነ ድንጋይ አለ። እሱን ድንጋይ ምናምን በግድ ምናምን ያነሱታል። በጣት ምናምን የምትነሳለች። ወደዚህ ወደ አቡነ ሀብተ ማርያም ገዳም አካባቢ ደግሞ በጣት የምትነሳለ። ወደዚህ ወደ አዳዲ ማርያም ደግሞ ትልቅ ድንጋይ አለ። እሱን ሰው ያነሳል። በዚች ጣት በትንሿ ጣት ደግሞ የሆነች የምትነሳለች። እንደገና ደግሞ ወደሆነ ገዳም አካባቢ ደግሞ የሆነ ዛፍ አለ፣ ትልቅ ዛፍ። በዛ ውስጥ ደግሞ ሲያልፉ ታያላችሁ። ወደ ትግራይ አካባቢ ደግሞ የሆነ በጣም ዝቅ ያለ ቦታ ላይ እናቶች እንዲህ በጣም ተጣጥረው ፊታቸው ቀጭምድድ እስኪል ድረስ በዛ ውስጥ እንዲህ ወጥተው ምናምን ሲሄዱ ታያላችሁ። እና እንደዚህ አይነት ነገሮችን ስትመለከቱ ምንድን ነው ይመስላችሁ? እስኪ ንገሩኝ። እንደዚህ አይነት ነገሮችን ስትመለከቱ ምንድን ነው ይመስላችሁ? የካንሰሩ specialist የተባለ የሚሰራ ቪዲዮ አለ። የአቡነ ሐራ ድንግል አንድ ወንድማችን ኢንጂነር ማን ነው መጋቢ አዲስ ኢንጂነር ስማቸው ይጠፋብኛል። እሳቸው በአቡነ ሐራ ድንግል እምነት ዙሪያ ላይ ብዙ ይሰራሉ። የቅድስት አርሴማ የማር ጸበል ምናምን እየተባለ በጣም በርካታ ነገሮች አሉ። ምንድን ነው ይመስላችሁ? እስኪ ንገሩኝ። እስኪ እነዚያ ነገሮች ስትመለከቱ እኔ ከመናገሬ በፊት ምንድን ነው ይመስላችሁ? እስኪ ከእናንተ ልስማው። Comment ላይ ሲያስቀምጡልኝ ምንድን ነው ይመስላል እኒያ ነገሮችን ስታዩ? Okay. Wow, ጀግኖች እኮ ናችሁ። ክርስቶስን ግራ የገባችሁን መልስላችኋለሁ። Okay, ቀጥሉ እስኪ ልስማ። Okay እሺ፣ ግራ የሚያጋባችሁ አላችሁ። እምነት ጣዖት አምልኮ ይላል አንዳንዱ። Okay፣ የስጋ በረከት፣ የስጋ ፈውስ፣ ለፈውስ በጣም ጥሩ። አናቅም። እዚህ ላይ ትንሽ የሆነ ነገር እላችኋለሁ። አሁን እንደነዚህ አይነት ቪዲዮዎችን እነሱ ፕሮቴስታንቶች ሲያገኙ አሁን ይሄ የመቃብር አፈር እምነት፣ የመቃብሩ አፈር እምነት ነው። የመቃብሩ አፈር እምነት ነው እና ያንን ልክ አሁን በዛ አይነት ነገር ማለት ነው። ልክ በእነዚህ አይነት ነገር ተደርጎ የሚሰራው ነገር ሲያዩ ይኸው የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም ተክተው በኢየሱስ ክርስቶስ ደም ፋንታ ይህንን አፈር ጨምረው አፈር እየተለቀለቁ ይድናሉ። የኢየሱስ ክርስቶስን ደም ማክፋፋት ነው የሚል በጣም ሁለት በቃ ያጮሁታል። ይህን ነገር ስትመለከቱ ማስተዋል ያለባችሁ ምን እንደሆነ ልንገራችሁ። ይህንን እነዚያ ነገሮች ስትመለከቱ ወደ መልስ ከመሄዳችሁ በፊት እነዚያ ነገሮች ስትመለከቱ በመጀመሪያ ደረጃ ማስተዋል ያለባችሁ የኢየሱስ ክርስቶስን ደም አክፋፉት ለሚሏችሁ ሰዎች ሲጀመር የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ቅዱስ ቁርባን የዘላለም ሕይወት ይሰጣል ብለው የሚያምኑ ሰዎች ናቸው ወይ? From the very beginning እናንተን ለፈውስ የምታደርጉትን ነገር፣ ለበረከተ ስጋ የምታደርጉትን ነገር፣ ለደዌ ለምሳሌ ሂድ ወደ ሰሎሜ ውሃ ገብተህ ተጠመቅ እንዳለው፣ በማቴዎስ ወንጌል ላይ የክርስቶስን ጨርቅ ስትነካ ደሟ ቀጥ እንዳለ፣ በሐዋርያት ስራ ላይ በጣም በርካታ ታምራታዊ ነገሮች አሉ። ለፈውስ ዓይኑን የሚያመው፣ ራሱን የሚያመው፣ ሆዱን ለሚቆርጠው፣ ወገቡን ለሚፈልጠው፣ በጣም በብዙ በደዌ ዳኛ በአልጋ ቁራኛ የተያዘ በርካታ ሰዎች አሉ። በጣም ብዙ ስርዓት ውስጥ ያሉ ሰዎች።
እነሱ ሕክምና ላይ ሄደው በሕክምና የሚሞክሩ ሰዎች ማለት ነው። ልክ okay፣ እነዛ ሰዎች ወደ እንደዚህ አይነት ቦታዎች ላይ ይሄዳሉ። እግዚአብሔር አምላክ በቅዱሳኑ ላይ ደግሞ ድንቅ ነው፣ ይሰራል። እነዛ ሰዎች እንደዛ ሲያደርጉ በፕሮቴስታንቱ ዘንድ ይሄው ምን ይሏቸዋል? ጣዖት አምልኮ ማለት ይሄ ነው፣ የክርስቶስን ደም ማክፋፋት ይህ ነው፣ የኦርቶዶክሱ መዳኛው ብዙ ነው እየተባሉ ብዙ ቪዲዮዎች ይሰራሉ። የክርስቶስን ደም ያክፋፉ፣ በቃ ለክርስቶስ ደም የተቆረቆሩ ይመስል የኢየሱስን ደም ያክፋፉ፣ የኢየሱስ ደም የቀለለባቸው፣ የኢየሱስ ደም ነው ይሄ አፈርን በኢየሱስ ደም የተኩ፣ የበሶን እምነት በኢየሱስ ደም የተኩ የሚል ነገር ትሰማላችሁ። በጣም በሚገርም ሁኔታ እነዛን ሰዎች ቀርባችሁ ቅዱስ ቁርባን የዘላለም ሕይወት ይሰጣል ወይ ብትሏቸው ለመታሰቢያ ነው የሚሏቸው። ልክ እናንተ እምነቱን ስትቀቡ የተቃወሟችሁ ሰዎች ሄዳችሁ የምርም ግን okay እሺ አንተ ቅዱስ ቁርባን የዘላለም ሕይወት ይሰጣል ወይ ብለህ ታምናለህ ወይ ብለህ ብትጠይቀው መልሱ ምንድን ነው የሚሆነው? አይ ለመታሰቢያ ነው። ከኔ በላይ እኮ አንተን በጣም ትልቁን ወንጀል እየሰራ ያለው ቅዱስ ቁርባን የዘላለም ሕይወት አይሰጥም ብለህ እያወራ እየተከራከርክ ከክርስቶስ ደም አቃለልክ ብለህ ብትናገር ለአንተ ደሙ ምኑ ጋር ነው የጠቀመ? ለፕሮቴስታንት የጌታ ደም ምንድን ነው ያደረገላችሁ? ምንም። ከእሱ ጋር እኮ ህብረት የላችሁም እኮ ፕሮቴስታንቶች ከኢየሱስ ክርስቶስ ደም ከኢየሱስ ክርስቶስ ስጋ ምንም ህብረት የላችሁም እኮ፣ ምንም ምንም አይነት ህብረት የላችሁም። የማውራት ሞራሉ ራሱ የላችሁም። ስለ ጌታ ቅዱስ ስጋና ክቡር ደም የማውራት ሞራል ለምን? እናንተ መቼ ደሙን ጠጣችሁ? መቼ ስጋውን በላችሁ? መቼ ተካፈላችሁ? Okay፣ መቼ ተካፈላችሁ? አልተካፈላችሁትም። Just የሆነ ወይን ገዝተህ ጠጣና መታሰቢያ ነው ብለህ እንትን ትላላችሁ። Okay። ስለዚህ ክርስቲያኖች ልክ እንደዚህ አይነት ቪዲዮዎችን ስትመለከቱ ምንም አይነት ከዘላለም ሕይወት ጋር የሚያገናኙ ጉዳይ የለም። የአቡነ ሐራ ድንግል እምነትም ይሁን ጸበልም ይሁን የቦታው ቃል ኪዳንም ይሁን የአርሴማ የማር እምነትም የማር ጸበልም ይሁን የበሶ እምነትም የበሶ ጸበልም ይሁን የትኛውም ነገር ከዘላለም ሕይወት ጋር በቀጥታ የሚያገናኙ ነገር የለም። ከዘላለም ሕይወት ጋር ደግሞ አለ ስጋዊ ፈውስን ነው የሚሰጡት። ከስጋዊ ፈውስ በኋላ ምን ያሰጣሉ? በረከተ ነፍስ። ምን አይነት በረከተ ነፍስ? ሰዎች ንስሐ ገብተው በዛ ጻድቅ ተአምር ምክንያት ከኃጢአት ርቀው ንስሐ ገብተው ቅዱስ ቁርባን እንዲቀበሉ ያደርጋል። ቅዱስ ቁርባን እንዲቀበሉ ያደርጋል እንጂ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም የሚተካ ምንም አይነት ጸበል፣ ምንም አይነት እምነት የለም። ምንም አይነት እግዚአብሔር እንደነዚህ አይነት ስጋዊ መዳኛዎችን ቢያበዛቸው ሰዎች ያለማመን ችግራቸው ይፈታል። ተአምር ሲያዩ ሰው ያለማመን ችግሩ ይፈታል። በእግዚአብሔር ላይ ያለው እምነት ይጨምራል። ወደ ንስሐ ይመጣል። ወደ ቅዱስ ቁርባን ይመጣል። ስንት ሙስሊም አሁን በቤተክርስቲያን ውስጥ በሚደረግ ፈውስ ክርስቲያን ሆነ። አያችሁ፣ ወደ ቅዱስ ቁርባን መጨረሻ ላይ መምጫቸው ወደ ቅዱስ ቁርባን ነው። Okay፣ ይህን ነገር ልትይዙ ይገባል። መምጫቸው መጨረሻ ላይ ወደ ቅዱስ ቁርባን ነው እንጂ እነዛን ተክቶ መስዋዕት ሆኖ የሚሰራ ቅዱስ ቁርባንን የሚተካ አይታሰብም። በነገራችን ላይ አይታሰብ። ቅዱስ ቁርባንን የሚተካ መድኃኒት የለም። ቅዱስ ቁርባንን የሚተካ መድኃኒት በታሪክ ውስጥ የለም፣ አይታወቅም። Okay። ስለዚህ እንደዚህ አይነት ነገሮች ላይ ስታዩ መጠንቀቅ አለባችሁ። ሌላኛው ደግሞ ከዚህ በፊት reflection ሰጠዋለሁ ብዬ ያሰብኩት አንድ ቪዲዮ ነበረና okay፣ እዚህ ላይ በደንብ ልጨርሰው፣ እዚህ ላይ በደንብ ልጨርስ፣ እዚህ ላይ በደንብ አድርጌ ልጨርስ። ስለዚህ እምነትም ይሁን ጸበልም ይሁን የቦታ ቃል ኪዳን እነዚህ ሁሉ በረከተ ነፍስን የሚያሰጡ፣ ከዛም ደግሞ በዛ ቃል ኪዳን በዛ በቦታው ቃል ኪዳን ሰዎች ወደ ክርስቶስ ምን እንዲመጡ የሚያደርገው ንስሐ ገብተው በልቦና መሰበር ወደ ቅዱስ ቁርባን እንዲደርሱ በእጅጉ ይረዳል። የቅዱሳኑ ጸሎት ቃል ኪዳናቸው በእጅጉ በዚህ ዙሪያ ይረዳል። ግን ንስሐንና ቅዱስ ሚስጥርን ተክቶ ግን የሚሰጥ የዘላለም ሕይወት የለም። ይህ ነገር በጣም ጠንቅቀን ልናውቀው ይገባል። ሌላኛው እነዚህ ተራራ የሚወጡት፣ ገደሉን የሚወርዱት፣ በዋሻ ውስጥ የሚሄዱት ወጣቶችን ካያችሁ በሰንበት ጉዞ የሚያደርጉት እነዛ ለመዳን ነው የሚያደርጉት። እንደዛ ይመስላችሁ እንዴ? እነዚህ እኮ በክርስቶስ የሆኑ እኮ ናቸው። እነዚህ እኮ አስቀድመው እኮ በክርስቶስ ኢየሱስ የሆኑ እኮ ናቸው። የዳኑ እኮ ናቸው። የተጠመቁ የቤተ ክርስቲያን ልጆች እኮ ናቸው። የጌታ አካሎች እኮ ናቸው። እንዴ ልጅነት የተቀበሉ ልጅነትን ለመቀበል ተራራ የወረደ ቁልቁለት ተራራ የወጣ ቁልቁለት የወረደ ሸለቆ ውስጥ የገባ ድንጋይ የተሸከመ አለ? የእግዚአብሔርን ልጅነት ለማግኘት አይደል። የእግዚአብሔር ልጅ ስለሆናችሁ ለበረከት እንደዚህ አይነት ገዳማት ላይ ትሄዳላችሁ።
ለበረከት እንደዚህ አይነት ገዳማት ላይ ትሄዳላችሁ እንጂ የምር ከሞት ወደ ሕይወት ከጨለማ ወደ ብርሃን ክርስቶስን ለመልበስ ነው ያንን የምናደርገው፣ ቅዱስ ቁርባን አይደለም። ስለዚህ ልክ እነሱ ምን ብሎ የሚናገራት ነገር አለ፣ ያደረግኩት የለም ስለ መዳኔ ምናምን የምትል ነገር አለ። ክርስቲያኑም የእግዚአብሔር ልጅ ለመሆን ያደረገው ነገር የለም። By the way እንደውም አንተ በእምነት ብቻ ብለህ ከቅዱስ ሚስጥር ተለይተህ ማለት ነው ወድቀሃል ከጸጋው። የጸጋውን ድህነት ያገኘ ፕሮቴስታንት የለም። አስምሬ ነው የምነግራችሁ። የጸጋውን ድህነት ያገኘ ፕሮቴስታንት የለም። እና እነዚህ ነገሮች ሌላኛው ደግሞ ልንገራችሁ፣ ሰዎች ስጋዊ ፍትወታቸውን እንዲገዙ ያደርጋል። እኚህ ቦታዎች ስጋዊ ፍትወታቸውን እንዲገዙ፣ ለምሳሌ ወጣቶች በሰንበት ወደዛ አይነት ቦታ ሲሄዱ አንድ አይበሉ፣ አይጠጡ፣ ድካም አለ። በጣም ከሰውነታቸው ላይ ይወጣል፣ ድካም አለ። ስለዚህ ለዝሙት የሚነሳሳ ሀሳባቸው እነዚህ ቅዱስ ቦታ ላይ ሲሄድ ልቦናቸው ይመለሳል፣ ወደ ራሳቸው ይሰበሰባሉ። እዛ ቦታ ላይ ደርሶ ሲመለሱ ቀጣይ የሚቅም ከሆነ ከጫቱ ይቀራል፣ የሚያጨስ ከሆነ የሚጨፍር ከሆነ ከእንደዚህ አይነት even ከኃጢአት ይመልሷቸዋል ወደ ክርስቶስ፣ ከኃጢአት ወደ ክርስቶስ ይመልሷቸዋል። Okay፣ ይህን ነገር እንደዛ በደንብ ልታዩት ይገባል። ይህን ነገር ልታዩት ይገባል። በእንደዚህ አይነት መንገድ ልታዩት ልትመለከቱት ይገባል። እኔ ጥያቄ ያላችሁ ሰዎች አስገባችኋለሁ። ልክ አሁን ጥያቄ መቀበል በምጀምር ሰዓት ላይ ጥያቄ ያላችሁን ሰዎች አስገባችኋለሁ። ስለዚህ የእግዚአብሔርን ልጅነት Brother, thank you በጣም። የእግዚአብሔርን ልጅነት ለማግኘት የምንሸከመው ድንጋይ የለም። የምንወጣው ተራራ የለም። የምንገባበት ሸለቆ የለም። እንደዚህ በጣም ትልልቅ ድንጋይ ተሸክሞ ምናምን ስታያቸው የእግዚአብሔር ልጅነት ለማግኘት አይደለም። አስቀድሞ already በጌታ የሆኑ ናቸው። ሌላኛው ማስተዋል ያለባችሁ ድህነት ማለት ስለ መዳን ወጥ የሆነ ግልጽ የሆነ ትምህርት ነው። ለምሳሌ አሁን የሆነ በዛ ገዳም ቃል ኪዳን የሆነ ድንጋይ ማንሳት ከሆነ ሌላ ቦታ ላይ ያለ የለም። ስለዚህ የዛ ቦታ ብቻ ከሆነ so ይሄ ከዘላለም ሕይወት ከድህነት ጋር በአንዴ ለክርስቲያኖች የተሰጠ ጸጋ አይደለም። ለክርስቲያኖች ድህነት ትጎላታለህ እንጂ እንደዛ አንተን አሽሎክልኮ የሚያስገባ የለም። ቅዱስ ቁርባን የሌለው ገዳም አለ? የለም። ቅዳሴ ያለው ቅዱስ ቁርባን የሌለው አለ? ቤተክርስቲያን ሆኖ ቅዱስ ቁርባን የሌለው አለ? የለም። የማያጠምቅ ቤተክርስቲያን አለ? ልጅ ነው? የለም። ስለዚህ ትልቁ ነገር የትኛውም አብያተ ክርስቲያናት ላይ በወጥነት ያለው ነገር ስርዓተ ቅዳሴው፣ okay፣ አምልኮታችን፣ ቅዱስ ቁርባን፣ ጥምቀት፣ ይሄ ወደ ልጅነት የምንመለስበት ይሄ ወሳኙ part ነው። Okay፣ ይህን ነገር በጣም ጠንቅቃችሁ ልትይዙት ይገባል። የሚሸወድ I think የምታታልሉት ክርስቲያን የለም። Nowadays የምታታልሉት ክርስቲያን የለም። Which is good። የሚታለል የለም። ገዳማት ላይ በጣም በርካታ ነገሮች ይኖራሉ። I really appreciate እነዛን ነገሮች። ለምን በሉኛ፣ ለምን በሉኝ፣ ሰዎች በጣም ማለት ነው ከትዕቢታቸው እንዲወጡ፣ ጾም የማያውቁ ጾም እንዲለምዱ ያደርጋቸዋል። Okay፣ ቤተክርስቲያንን እንዲወዱት ያደርጋቸዋል። አሁን እኔ በህብረት ወጣቶች ጉዞ ሲያደርጉ ሳይ በጣም ነው ደስ የሚለኝ። ይስባቸዋል። ወዴት ንስሐ ይገባሉ። አሁን ጻድቃኔ በጣም የወደድኩት ነገር ቢኖር ከዚህ በፊት እንዲህ ይሰበሰባሉ ሰዎች ሁሉና ጧት ጧት ትምህርት አለ። ከዛ በኋላ ሮብና አርብ የንስሐ ቀን ነው። ሰዎች ንስሐ ተሰልፈው ንስሐ ይገባሉ። ሰው at least ኃጢአቱን confess ማድረግ ይህ በጣም ትልቅ ነገር ነው። ንስሐ ይገባሉ። ንስሐ ቀኖናቸውን ሲጨርሱ ወደ ቅዱስ ሚስጥር ይቀርባሉ። አይገርማችሁም? በአጋንንት እስራት የመጡ ሰዎች እጃቸው ታስሮ ጸበል ሲጠመቁ የነበሩ ከዛ ተፈተው ንስሐ ገብተው ሲወጡ ከዛ በቅዱስ ቁርባን ነው የሚወጡት። ይሄን ነው የምንፈልገው። በቃ ይሄን ነው እኮ የምንፈልገው። ጌታም ለእንደነዚህ አይነት ሰዎች ደግሞ በጣም ቅርብ ነው። ጌታም ለእንደዚህ አይነት ሰዎች ቅርብ ነው። ግን ጸበልም ሆነ እምነት፣ የማር እምነት፣ የምን እምነት፣ የምን እምነት የሚባሉት እነዚህ ቅዱስ ቁርባንን ተክተው የዘላለም ሕይወት ይሰጣሉ የሚል የቤተክርስቲያን ትምህርት የለም። በእርግጠኝነት ደግሞ የምነግራችሁ የትኛውም ሰው ጸበል ቦታ ላይ ሲሄድ ወይ ራሱን አሞት ነው ወይ ሆዱን ቆርጦት ነው፣ የሆነ ስጋዊ ደዌ ተሸክሞ ነው የሚሄደው። የሆነ ስጋዊ ደዌ ተሸክሞ ነው የሚሄደው እንጂ የዘላለም ሕይወትን ለማግኘት የእግዚአብሔር ልጅነት አገኛለሁ ብሎ የሚሄድ አለ? የለም። Already እኮ ልጅነትን አግኝተናል። Okay፣ ልጅነትን አግኝተናል። እና ካህናቱ ራሱ እኔ እኮ አባ በድያለሁ ክርስቶስ እንዲታረቀኝ እፈልጋለሁ ቢል እንትናን እምነት ተቀባ አይደለም የሚሉት። ንስሐ ግባና ቅዱስ ቁርባን ተቀበል። በቃ አለቀ። ንስሐ ግባ፣ ቅዱስ ቁርባን ተቀበል። ንስሐ ግባ፣ ቅዱስ ቁርባን ተቀበል። ይሄ ነው አለቀ። ከዚህ ውጭ ሌላ የተምታታ የተዘበራረቀ ትምህርት የለንም። ከዚህ ውጭ የተምታታ የተዘበራረቀ ግራ የገባው ትምህርት የለንም። እና ግን በዚህ አጋጣሚ የኛው ኦርቶዶክሳውያን መጠንቀቅ ያለባችሁን ነገር ልናገር። እንደ ወንድም እንደነዚህ አይነት ነገሮችን ስታስተዋውቁ somehow calm ሁኑ፣ somehow calm ሁኑ፣ somehow ቀዝቀዝ የሆነ ለሌሎች መሰናክል በማይሆን መንገድ አድርጉት። ሰዎች more ስጋዊ ፈውስን እንዲናፍቁ አታድርጓቸው። ልክ በቃ ትልቁ ጩኸታችን ማለት ነው። ፈለገ ተጽዕኖ ፈጣሪ ነው የምትሉ ሰዎች ስርዓታችሁ ቢኖራችሁስ፣ ብንከባበርስ? ብንከባበር አይሻልም? አይሻልም? ብንከባበር አይመስላችሁ? እያንዳንድሽ እያጋጨው ነው ማስወጣሽ ከዚህ ቤት፣ ፈለገንም ጭምር ነው ማስወጣው ቢመጣ። ሰዎች ተው፣ ነገር አፈልጉኝ፣ ተው ነገር አፈልጉኝ። ጭራሽ ዛሬ ተኮራርፈናል፣ ከፈለገ ጋር ተኮራርፈናል። አሁን ገና በስንት አማላጅ ነው የምንታረቀው? ገና ስንት ጸብ አለ። አሁን ከዚህ ወጥቼ ገና ፈለገዬ ምናምን ወንድም ሆነ ነው ምናምን ብዬ ምናምን ነው አሁን ገና የምንታረቀው። Comment ኡን ክፈቱላቸው፣ አትዝጉባቸው። ገና አሁን ከዚህ ስወጣ ደውዬ ምናምን ፈለገ እንዴት ነው ምናምን ብዬ ምናምን የምንታረቀው። አሁን ትንሽ ተጣልተናል። ስንት ነገር ይጠብቀናል መሰላችሁ። እንደዛ ሙሉ ተጽዕኖ ፈጣሪ ምናምን እንዳትሉ ነው የሚመታችሁ። ተጽዕኖ ፈጣሪ እንዳትሉ፣ ፈለገ ከባድ ሰው። Okay, so ወደ ሀሳባችን እንመለስ። ወደ ሀሳባችን እንመለስ እና comment ኡ ትንሽ ልዝጋና ደግሞ ተማሩ እስኪ። ደስ ነው የሚላችሁ ጨዋታ ስንጀምር እናንተ ትምህርቱንም አሰሙት እናንተ ሰዎች። በእርግጥ እንደዚህ እያዋዛን ምናምን ምናምን ደስ ይላል። ፈለገ እኔ በጣም የምወደው የማከብረው ወንድሜ ነው። በጣም በጣም ትልቅ ሰው ነው። በነገራችን ላይ እንደ ሰውነቱ ነው፣ አስተሳሰቡም ትልቅ ነው። ደስ ይላል። ያው እግዚአብሔር ምን ጥሎለታል፣ እንደጋገፋለን እና የኛ ወንድሞችም ደግሞ እንደዚህ አይነት ነገር የቦታውን ቃል ኪዳን ስታስተዋውቁ ምናምን ነገር more ሰዎችን ለስጋዊ ፈውስ በሚመስል ብቻ ማስታወቂያ አትስሩላቸው። Okay፣ ንስሐ እንዲገቡ ቅዱስ ቁርባን እንዲቀበሉ የሚያደርግ መልእክትንም ከዛው ጋር አስተላልፉ። ንስሐ እንዲገቡ ከዛ ደግሞ ከቅዱስ ቁርባንም ደግሞ ተካፋይ እንዲሆኑ እንደዛ የሚያስችል ነገሮችም አስተላልፉላቸው። ሌላኛው ቪዲዮ ከምንሰራበት እኛው እንደዚህ ብንነጋገርበት ይሻላል። አንድ ልጅ ምን አለ? አንድ ልጅ ምን አለ? ክርስቲያኖች አለ እንደዚህ mic የያዛትን mic እኔም ሊያዛት ብዬ ነው። እንደዚህ የሆነች mic ይዟል። ምን አለ? አንድ ሰው ቢሞት እና ንስሐ ሳይገባ ቢሞት፣ ኃጢአት ሰርቶ ንስሐ ሳይገባ ቢሞት፣ የቅዱስ ቀውስጦስን እምነት ቢቀባ እና ቦታውን ቢረግጥ ከመንግስት ከሲኦል ወዴት ይመጣል? ወደ መንግስተ ሰማያት አይመጣም። እንደዚህ ብላችሁ አታስተምሩ። ንስሐ ሳይገባ ቅዱስ ቁርባን ሳይቀበል እንዴ ትቀልዳለህ? እንዴ ዝም ብሎ አምጥተህ ወደ ገነት የምታስገባው እንደነዚህ አይነት ሰዎች ናችሁ መሰናክል የምትሆኑ። ወይ ገድላትና ድርሳናትን በደንብ አልገባችሁ፣ በደንብ አልተረዳችሁት፣ ወይ ደግሞ የቤተክርስቲያናችሁን የነገረ ድነት ትምህርት በሚገባ አልያዛችሁትም። ኃጢአት ሰርቶ እንኳን ቢሆን እንዴ ትቀልዳለህ እንዴ? ኃጢአት ሰርቶ በኃጢአት ወድቆ በኃጢአት ሞቶ እንኳን ቢሆን ንስሐ እንኳን ባይገባ እዚህ ቦታ ላይ ስለመጣ ከሲኦል ወደ ገነት ወደ መንግስተ ሰማያት ምን ይላል? ይገባል። ተው እንዴ ምን ሆነ ነው? እንኪያስ ክርስቶስ በከንቱ ሞተ። እንኪያስ ክርስቶስ በከንቱ ሞተ። የቅዱሳን ቃል ኪዳንና የነገረ ድነትን እያፋለሰች የምታስተምር ቤተክርስቲያን የለችም። እኛ እንደዚህ አይነት ሰዎች ጥንቃቄ ያስፈልገናል። አንዴ ደግሞ ምንድን የሰማሁት መሰላችሁ? አንድ ሙስሊም ነው አሉ። አንድ ሙስሊም ናት፣ ደብረ ሊባኖስ ነው። አንድ አባት ናቸው የነገሩኝ። አንድ ሙስሊም ናት፣ እዛ አካባቢ ምናምን በሬዎች ምናምን ትጠብቃለች እና እንደ አጋጣሚ ምን ሆነ፣ በሬው ደብረ ሊባኖስ እንትን ውስጥ ገባ፣ ግቢ ውስጥ ገባ። ሙስሊም ናት። እዚያ እየሮጠች ሄደችና ገብታ አወጣችና ሄደች። ኖራ ኖራ እንግዲህ ኖሮ ኖሮ ከሞት ዞሮ ዞሮ ከቤት የሚቀር የለም፣ ሞተች። እዛ ስትሞት ነፍሷ ከስጋዋ ተለየች። እንግዲህ ኢአማኒ ናት። ፍርዱ የእግዚአብሔር ነው። በእርግጥ ኢአማኒ ናት። ምንም የቤተክርስቲያን አካል አይደለች። ምንም የምታውቀው ነገር የለም። ሞታ ሄደች ወደ ጌታ። ስትሄድ አቡነ ተክለ ሃይማኖት ይቺ ነፍስ የኔ ናት፣ የእኔ ገዳም መታለች፣ የቦታውን ቃል ኪዳን ረግጣለች፣ ስለዚህ እምርልሃለሁ ብለኸኛል፣ ወደ እግዚአብሔር ወደ መንግስተ ሰማያት መግባት አለባት አሉ አቡነ ተክለ ሃይማኖት ብለው የሆነ አባት ሲያወሩ ሰማሁ። የአቡነ ተክለ ሃይማኖት እንደዚህ አይነት ስህተት አይሳሳቱም። አቡነ ተክለ ሃይማኖት እንደዚህ አይነት ከነገረ ድነት ጋር የሚጋጭ ነገሮችን አያደርጉም። አቡነ ተክለ ሃይማኖት እንደዚህ አይነት ነገርን አያደርጉም። እንደዚህ ብሎ ማምለጫ ነገር የለም። አቡነ ተክለ ሃይማኖት እኮ ሐዋርያ እኮ ናቸው። የዓለምን ዞሮ በስብከት በወንጌል ያረሰረሱ ድንቅ አባት፣ ተአምራትን እያደረጉ ሰዎች ወደ ቤተክርስቲያን ንብረት እንዲመጡ ስንት ሺህ ሰዎችን በቀን የሚያጠምቁ እኮ ሰው ናቸው። አቡነ ተክለ ሃይማኖት ማለት በጣም ተጋዳይ። ለምን ይመስላል 24 ሰዓት ሰይጣን ስማቸውን የሚያጠፋው? ሂድ እስኪ ወደ ደቡቡ፣ እሳቸው አይደሉ እንዴ ይሄ ጣዖት አምልኮቱን እንዳለ አሰባብረው ጨሌ አስበጥሰው እንዳለ የክርስቶስ ሙሽራ አድርገው ክርስቶስን ያለበሷቸው፣ ጨለማ ለብሰው የነበሩት ክርስቶስን ያለበሱ እኮ አቡነ ተክለ ሃይማኖት ናቸው። ለምን ይመስላል ሰይጣን የሚጠላቸው? እና አቡነ ተክለ ሃይማኖት ሰው ወደ ቤተክርስቲያን አካል ሳይጨመር፣ ቅዱስ ቁርባን ሳይቀበል፣ ድህነት ሳያገኝ ወደ ገነት ይገባል የሚል ትምህርትን አያስተምሩም። አባ ይተው፣ እንደዚህ የሚል ነገር የለም። ሰዎች ለምን እናዘናጋለን? አሃ በመስቀል ላይ ተሰቅሎ ክርስቶስ ዓለምን ያዳነው ታዲያ ለምንድን ነው? ለምን ነው ታዲያ ዓለምን ያዳነው? ስለዚህ ገድላት፣ ድርሳናት ላይ፣ ቃል ኪዳናት ላይ ያሉትን ነገሮች ስናስተምርና ስንናገር ጥንቃቄ ይፈልጋል። እንደዚህ ልናወዛግበው አይገባም። ሰው መቼም መርሳት የሌለባችሁ ነገር ቅዱስ ቁርባንን የሚተካ ምንም አይነት አገልግሎት የለም ቤተክርስቲያን ውስጥ። አሁን የዘላለም ሕይወት የምናገኝባቸው ግልጽ የመዳኛ መንገዶች አሉ። ጸጋውን የምንቀበልባቸው እነዚህ ጥምቀት፣ ቁርባን፣ ቅዱስ ሜሮን፣ መንፈስ ቅዱስ የምንቀበልበት እነዚህ ጋር ሳይገናኝ የሰው ልጅ ከነዚህ ጋር ሳይገናኝ ቤት ሳያምን ሳይጠመቅ ዝም ብሎ ተነስቶ ደብረ ሊባኖስ ሄዶ የደብረ ሊባኖስ ምድሩ ረግጧልና መንግስተ ሰማያት ይገባል ቢባል ይሄ ልክ አይደለም። ይሄ ልክ አይደለም። ሲጀመር የቦታው ቃል ኪዳን እኮ በዋነኝነት እኮ ለዳኑ ክርስቲያኖች፣ ላመኑ ክርስቲያኖች ነው አይደለ እንዴ? ነው። እና እንደዚህ አይነት ነገሮች ስናስተምር ጥንቃቄ ያስፈልገዋል። እችን ነገሮች እየያዙ ነው እናንተ መዳኛችሁ ብዙ ነው ብለው ድሮ ያታለሉት። አሁን እንኳን እግዚአብሔር የተመሰገነ ይሁን ብዙ ሰው ነቅቷል፣ ብዙ ሰው ገብቶታል። በፊት ግን በእንደዚህ አይነት መንገድ ብዙ ሰው አታለው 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 ሰውን ከቤተክርስቲያን አስወጥተውታል። ስዕል አምላኪ ምናምን እያሉ፣ ስዕል አምላኪ እያሉ ብዙ ሰዎችን ጣዖት አምላኪ፣ ታቦት አምላኪ፣ ስዕል አምላኪ በሚል ብዙ ሰዎችን ከቤተክርስቲያን አስወጥተዋቸዋል። አስቀድማችሁ መሰረታዊ ትምህርታችሁን እወቁ፣ ተረዱ የምንለው ለዚህ ነው። ቅዱሳን በጣም እጅጉን እጅጉን ጸሎታቸው ሰዎች ወደ ክርስቶስ እንዲቀርቡ ያደርጋቸዋል። ወዴት እንዲቀርቡ ያደርጋቸዋል አልኳቸው? ወደ ንስሐ ሰዎች እንዲመጡ፣ ወደ ቅዱስ ቁርባን እንዲመጡ፣ በተለይ ደግሞ የእመቤታችን የድንግል ማርያም ምልጃ ሰዎች ወደ ልጇ እንዲጠጉ ያደርጋቸዋል። ወደ ልጇ እንዲጠጉ ያደርጋቸዋል። እና ብዙ ገዳማት አሉ ለበረከት የምንሄድባቸው፣ በጣም በርካታ ችግሮቻችን የሚፈቱባቸው፣ እንደ ሰሚነሽ ኪዳነ ምሕረት፣ ሰሚነሽ ኪዳነ ምሕረት፣ ኩክየለሽ ማርያም፣ ጻድቃኔ ሞሩ በጣም ጻድቃኔ ሰዎች ብዙ ተአምራትን ያዩበት ቦታ ነው። ደብረ ሊባኖስ፣ ዝቋላ፣ እነዚያ በርካታ ቦታዎች አሉና ምድረ ከብድ በቃ ስትወጡ ስትወርዱ የክርስቶስ ፍቅር ልቦናችሁ ላይ የሚስሉ ቦታዎች አሉና እነዚህ አይነት ነገሮች ላይ በደንብ አድርጋችሁ ትኩረት ሰጥታችሁ ተመልከቱ። ግን እነዚህ የማር እምነቱም ይሁን የቅቤ እምነቱም ይሁን የመቃብራቸው አፈርም ይሁን የትኛውም ነገር ቅዱስ ቁርባንን ግን አይተካም። ቅዱስ ቁርባንን ተክቶ የዘላለም ሕይወትን ያሰጣል የሚል እምነት ትምህርት እንዳጠቃላይ የለንም፣ እንዳጠቃላይ የለንም። በዚህ ነገር የሚታለል ያለ ሰው ያለ አይመስለኝም። አሁን guest ኡን ከፍተውና እንትን እንላለን። በተለይ ደግሞ በእናታችን በቅድስት አርሴማ ዙሪያ ላይ እንትን ሰዎች ትንሽ እናት በጣም ታላቅ ሰማዕት ናት። አንድ ልጅ ደግሞ አለ እዚህ ቲክቶክ ላይ አንድ ልጅ አለ። በጣም በቃ too much ነው። እሱ ደግሞ ይለያል። ማን ታዲዮስ ነው ምናምን የሚባል ልጅ፣ ታዲዮስ ታውዶኮስ ምናምን የሚል ደግሞ አለ።
አንድ ልጅ አለ። የቅዱሳንን ታሪክ በስፋት ገዳማትን የሚያስታውቅ በጣም ጥሩ ነው። ልጅ ላጡ ልጅ እንዲያገኙ በጣም ጥሩ ነው። ግን ያበዛዋል፣ እሱ ያበዛዋል። እሱ አንዳንዴ ድንበር የለሽ ንግግር ነው የሚናገረው። ድንበር የለሽ ጥርምስምስ ነው የሚያደርገው የመዳን ትምህርቱ አይሳቀቅም ሁላ። የእሱ too much ነው። Okay፣ ጥያቄ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። ጥያቄ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። ጥያቄ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። አዲስ ሰርቼ የመጣሁትን ቪዲዮ አውድ the HD is in the building, no, not no ኤርሚ፣ I'm sorry፣ ዛሬ appointment ኣችንን miss አደረግኩኝ። በጣም ከባድ ነገር ገጥሞኝ ነው። ቅድም ማነው የሆነ ጥያቄ ያለኝ I'm Orthodox Christian, I have question እና የሚል አይቼ ነበረ። አዲስ የሰራሁትን ቪዲዮ እየገባችሁላችሁም copy link አድርጉት። Okay።
ወይኔ አጥፊልኝ ይሄን ነገር።
ኧረ እባካችሁ ከነ okay ኦርኬስትራ። እሺ፣ ጥያቄ ያላችሁ ሰዎችን ብቻ ነው። Okay፣ ጥያቄ ያላችሁ ሰዎችን እያስገባው እንትን እላለን። የሰራሁትን ቪዲዮ እንደነገርኳችሁ ሄዳችሁ copy link እና share አድርጉት። አትበል ብትሉኝም እኔ ከማለት አላቆምም፣ ሳልሰማችሁ ሀሳቡ። Okay፣ ከማን ልጀምር? ከማን ልጀምር? ወይኔ ማንን invite ያደረግኩት? ጋዲን invite አደርጋለሁ ብዬ ሌላ ሰው invite አደረግኩ ነው። ጋዲን invite አደርጋለሁ ብዬ። እሺ፣ ኑ በብርሃኑ ተመላለሱ። ማንን በል? ኑ በብርሃኑ ተመላለሱ። Kitchen ሆናችሁ ጭራሽ ትገባላችሁ። የሚመች ቦታ ስትሆኑ request ላኩልኝ። One እሺ፣ ወደ አንተ መጥቻለሁ።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ሁለት ጥያቄ አለኝ።
ጸግሽ
ትንሽ
ከየት ቤተ እምነት ነህ? ክርስቲያን ነህ?
ኦርቶዶክስ።
ኦርቶዶክስ ክርስቲያን ነህ ማለት ነው። እሺ፣ ምን ነበር ጥያቄ?
የመጀመሪያው ጥያቄ ንስሐ ብንገባ እንኳን ይቅር የማንባለው ኃጢአት አለ እንዴ?
ለምሳሌ ምን ማለት ነው? ከምን አንጻር ነው የምጠይቀኝ እንደዚህ አይነት ጥያቄዎች? ለምሳሌ?
አይ አሁን ንስሐ መግባት ፈልጌ ነበር፣ ግን ይቅር የማልባልበት ኃጢአት ይኖራል ምናልባት።
እንግዲህ እኔ ከንስሐ አባት ጋር ተያይዞ ያለውን ነገር ያው more ለንስሐ አባት እንትን ትላለህ። ግን ለምሳሌ በመንፈስ ቅዱስ ላይ ማለት መንፈስ ቅዱስን ያሳዘነና ያስከፋ የሚል መጽሐፍ አለ። እሱም ትርጉሙ አንድምታው እንዳለ ነው። ግን ግባ ይቅር ይላል። ግባ ንስሐ ይቅር ይላል ጌታ።
እሺ።
ሌላ ጥያቄ አለ?
ሌላኛው ጥያቄ ደግሞ ትንሽ ያወዛግባል፣ ግን ዝም ብዬ ልጠይቅ። ቆይ፣ ፈጣሪ የወደፊቱን አዋቂ ነው አይደል? በዚህ እናምናለን አይደል? ምንም ነገር ያውቃል።
ማ?
ስለዚህ እኔን ከመፍጠሩ አስቀድሞ ሲኦል ልግባ ገነት ልግባ ያውቃል ማለት ነው አይደል?
ፈሪ ነው ያልከው?
No፣ እንደዛ አልኩኝም። ፈጣሪ እኔን ከመፍጠሩ አስቀድሞ ስለ እኔ ህይወት ነገር ያውቃል አይደለ?
እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን አዋቂ ነው ማለት የምትገባበትን ቦታ ግን አስቀድሞ ወስኖታል ማለት ግን አይደለም።
ስለዚህ
ሲፈጥር ለሲኦል ሲፈጥር ለገነት እግዚአብሔር ማንንም አልፈጠረም። ግን እሱ ሁሉን አዋቂ ነው፣ ያውቃል። ነፃ ፈቃድን ተጠቅመህ ትድናለህ። ነፃ ፈቃድን ተጠቅመህ ትጠፋለህ።
ሰው ሁሉን አዋቂ ከሆነ ምናልባት ደግሞ ሲኦል እንደምገባ ካወቀ መጀመሪያውኑ ባይፈጥረኝ ኖሮ አይሻልም ነበር?
ለሲኦል አድርጎ አልነበረማ የፈጠረ ገና ከጅምሩ እግዚአብሔር ማንኛውንም ሰው አልኩህ እኮ፣ እግዚአብሔር ማንኛውንም ሰው ሲፈጥር የሲኦል ብሎ የፈጠረ አንድ ፍጥረት የለም። አንድ ፍጥረት ይሄ የሲኦል ፍጥረት ነው ብሎ እግዚአብሔር ማንንም፣ እግዚአብሔር ሁሉ መልካም እንደሆነ አየ ነው የሚለው። ጭራሽ እግዚአብሔር ሁሉም ነገር መልካም እንደሆነ አየ። ሰውን ጭራሽ ሲፈጥረው፣ እግዚአብሔር ሰውን ጭራሽ ሲፈጥረው እንዳለ ታውቃለህ? እግዚአብሔርም አለ ሰውን በመልካችን እና እንደ ምሳሌያችን እንፍጠር አለና በመልኩና በምሳሌው ፈጠረ። የእግዚአብሔርን መልክ የያዘ ሲኦል ገቢ ፍጥረት የለም። ሲጀመር ገና ከመጀመሪያው ነው ያልኩህ፣ አሁን አይደለም። ሲጀመር ለሲኦል ተብሎ የተመረተ፣ ለሲኦል ተብሎ የተፈጠረ ፍጥረት የለም። ከዛ እግዚአብሔር ምን አለ? የነፃ ፈቃድ አምላክ መሆኑን የምታውቀው ምን አለ አምላካችን እግዚአብሔር? ይሄንን ከዚህ እጽ እንዳትበላ፣ ከዚህ በበላ ሰዓት ሞትን ትሞታለህ ብሎ ነፃ ፈቃድን ሰጠው። Okay፣ ሰው ምን አደረገ? ያንን ነፃ ፈቃዱን ተጠቅሞ፣ free will ኡን ተጠቅሞ ሰው የሞትን መንገድ መረጠ። ከዛ ወደ ሞት ሄደ እንጂ እግዚአብሔር ዘላለማዊም ሟችም አድርጎ ማንንም አልፈጠረም። Only thing እግዚአብሔር ያደረገው ነገር ምንድን ነው? መንገዱን ያሳየው። በዚህ ሞት አለ፣ በዚህ ህይወት አለ። በቃ ምረጥ። አቅረብኩ ለከ ምንድነው? እሳትና ውሃ አቀረብኩልህ፣ እጅህን በፈቀድክበት እጅህን ስደድ ነው። ውሃ አለ፣ እሳት አለ። እሳቱ ያቃጥላል፣ ውሃው ይቀዘቅዛል። Okay, choose፣ ምረጥ። ስለዚህ አዳም የሞትን መንገድ መረጠ። ስለዚህ ወደዛ ሄደ፣ ወደ ሞት ሄደ። ምኑ ነፃ ፈቃዱን ተጠቅሞ። ግን እግዚአብሔር ሲፈጥር ሁሉንም ሰው ለምንድን ነው? በመልኩና በአርአያው ነው የፈጠረው። ወደ እግዚአብሔር መንግስት ሁሉም ዓለም አፈጣጠራቸው እንደዛ ነው። ግን ሰዎች ወደቁ። ከወደቁ በኋላ በስጋ ምን ይላል መሰል? ምኞት ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች። ሰው ይመኛል፣ በነፃ ፈቃዱ ይመኛታል ኃጢአትን። ከዛ ኃጢአትን ያደርጋታል፣ ከዛ ሞትን ያመጣል፣ ከዛ ወደማይወጣበት ጥልቅ ውስጥ ይገባል እንጂ እግዚአብሔር አዋቂነቱ፣ እግዚአብሔር ሁሉን አዋቂነቱ ልክ በእያንዳንዱ ላይ ወደ ሲኦል እንዲገቡ የመወሰን አይደል። ለምሳሌ አንድ ዶክተር፣ አንተ አንድ ዶክተር ሄደህ ብትመረመር ካንሰር ነው ያለብህ፣ I'm sorry የለብህም፣ ግን ካንሰር ነው ያለብህ፣ በ4 ወር ውስጥ ትሞታለህ ቢልህ እና ብትሞት አንተ ወስኖብህ ነው እሱ እንድትሞት? አይደለም፣ ስለሚያውቀው እንጂ ወስኖብህ አይደለም።
አይደለም።
ባትሞትስ? ከዛ አልፈ ከወዲሁ ብትሞትስ ወይ ብታሳልፍስ? Okay። ስለዚህ እንደዚያ ነገር conditional ኦች ናቸው። ስለዚህ እግዚአብሔር ስለ አንተ ያውቃል ማለት እግዚአብሔር ስለ አንተ ሕይወት ወስኗል ማለት አይደለም። ስለዚህ ቅድመ ውሳኔና እንትንን ለይተን ማወቅ መቻል አለብን። ቅድመ predestination ወይም ደግሞ አስቀድሞ መወሰንንና የእግዚአብሔርን ቅድመ እውቀት ለይተን ማስቀመጥ ይኖርብናል። ማንንም ለሲኦል ለገነት፣ ለሲኦል ይሄንን ይሄን ለገነት ብሎ የፈጠረው ፍጥረት የለም። እሺ።
እሺ፣ አመሰግናለሁ።
Thank you። መምህራን እንኳን ደህና መጣችሁ። ፍቅረ ማርያም፣ ሚናስ፣ ጫሊ፣ ጌዲ፣ ናኦሚ፣ ሜሮን እንኳን ደህና መጣችሁ። እንዴት ናችሁ? መምህር ፍቅረ ማርያም።
ሰላም ብያለሁ። ልደት ናቸው።
እንዴት ናችሁ? አለሁ እግዚአብሔር ይመስገን። ማታ ጋዲ ጋር 2 ሰዓት ተኩል ትምህርት አላችሁ። እስከዛ ሰዓት ድረስ አብረን እንቆያለን። እሺ ናኦሚ፣ ምንድን ነበረ ጥያቄሽ?
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ናኦሚ እባላለሁ እና አራት ጥያቄ ነበረኝ። ፈቃደኛ ከሆንክ ልጠይቅ?
ጠይቂያቸው።
እሺ፣ አንደኛው ጥያቄ ከስጋዌ በፊት የነበረ ስጋዌ ምን ማለት ነው?
ከስጋዊ በፊት ቆይ፣ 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 ቆይ፣
ሁለተኛው ጥያቄ ከስጋዌ በፊት የነበረ okay።
ከስጋዊ በፊት የነበረ ምን?
ስጋዌ።
ምን ማለት ነው? ትንሽ ጥያቄውን አስረጅ። ከስጋዊ በፊት የነበረ ስጋዊ።
I think እንትን ውዳሴ ማርያም ላይ ምናምን ነገር ስንጸልይ ከስጋዌ በፊት የነበረ ስጋዌ ይባላል አይደል? የትኛው part ላይ እንደሆነ ግን ጠፋኝ።
ከስጋዊ በፊት የነበረ ስጋዊ አይልም። ቅድመ ዓለም የነበረ ሊል ይችላል። Pre-incarnation ወይም ደግሞ ከአምላክ ሰው ከመሆኑ በፊት፣ ቃል ስጋ ከመሆኑ በፊት ለማለት ነው። ቃል ስጋ ከመሆኑ በፊት፣ አምላክ ሰው ከመሆኑ በፊት፣ ፍጹም ሰው ከመሆኑ በፊት ቅድመ ስጋዌ ምንድን ነው ጥያቄ?
እንደዛ።
እንደዛ የሚል የለም። ከስጋዌ በፊት የነበረ ስጋዌ ማለት የለም። ስጋዌ ማለት በራሱ እኮ ቃል ስጋ ሆነ፣ አምላክ ሰው ሆነ። ከአምላክ ሰው መሆን በፊት የነበረ ከአምላክ ሰው መሆን በፊት የተካሄደ የአምላክ ሰው መሆን process አልነበረም። ከአምላክ ሰው መሆን በፊት የነበረ የአምላክ ሰው መሆን ሂደት አልነበረም። አምላክ ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ስጋ ሆነ። ዮሐንስ 1:14 ቃል ስጋ ሆነ ማለት አምላክ ሰው ሆነ። ቅድመ ተዋህዶ of course ቃል ብቻ ነው የነበረ። የኢየሱስ ስጋ የሚባል የለም ከተዋህዶ በፊት። ቅድመ ተዋህዶ የነበረው ቃል ነው በቃልነቱ፣ because ቃል ዘላለማዊ ስለሆነ። ድህረ ተዋህዶ ግን ስግው ቃል ወይም ደግሞ ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ ተብሎ ተሰጥቷል። Okay፣ ወደ
ሁለተኛው ጥያቄ ደግሞ ቅዱሳት መጽሐፍት ላይ እግዚአብሔርን ያየው አንድስ እንኳን የለም ይላል። ለምሳሌ ቅዱስ ጳውሎስ በደማስቆ ሲገለጥለት በብርሃን ነው እንጂ just like እንደዚህ በአካል አላየውም እና በብሉይም ደግሞ ሙሴ በሲና ተራራ ላይ አላየውም ነበር። በማቴዎስ ወንጌል ላይ ደግሞ ልበ ንጹሐን እግዚአብሔርን ያዩታል ይላል አይደል? እና እንዴት ነው ያዩታል ማለት ነው? እንደዚህ በ physically ነው የሚያዩት?
ልበ ንጹሐን እግዚአብሔርን ያዩታል ማለት እነዚያ ልባቸው በልቦናቸው አይን ነው የሚያዩት። አዕይንተ ልቦና፣ በልቦናቸው አይን ልበ ንጹሐን እግዚአብሔርን ያዩታል ማለት የተገፉ የተበደሉ ሰዎች እግዚአብሔር ከነርሱ ጋር የሆነ ሰዎች ናቸው። ብፁዓን ናቸው። በኋላ መንግስቱን የሚወርሱት እነሱ ናቸው። ለምሳሌ ምን አለ ጌታ? ከነዚህ ከተናናሾቹ ለአንዱ ያደረጋችሁት ልክ ለእኔ እንዳደረጋችሁት ነው አለ። ያ ማለት ክርስቶስ ቀጥታ literally የኔ ቢጤ ሆኖ አይደለም። ልበ ንጹሐን የተባሉት እነዛ እግዚአብሔርን የሚወዱ፣ እግዚአብሔርን የሚቀርቡ ሰዎች እግዚአብሔርን አይተውታል። በቀጥታ በአይናቸው አይደለም፣ እነሱ በሚያደርጉት በፍሬያቸው፣ በመልካም ስራቸው፣ በተግባራቸው፣ በበጎ ነገራቸው አይተውታል። ለምሳሌ ሰው እግዚአብሔር ከኛ ጋር አለ ስንል እግዚአብሔር አካሉ እኛ ውስጥ ገብቶ ነው እያልን አይደለም። Presence ኡ እኛ ጋር አለ። በኃጢአት ሳንወድቅ በንስሐ እየበረታን በኖርን ቁጥር እግዚአብሔርን በመምሰል ስናደርግ እግዚአብሔርን እየመሰልን ከፍ ከፍ እንላለን። የዛን ሰዓት የእግዚአብሔር presence ኡ ከኛ ጋር አለ እንላለን። አካሉ እኛ ውስጥ ገብቶ አይደለም። ልክ እንደዛ እግዚአብሔርን ያዩታል። In a sense እግዚአብሔር ይገለጥላቸዋል። በቀጥታ መጥቶ እግዚአብሔር የማይታየው አምላክ መጥቶ ይታያቸዋል ሳይሆን በፍሬያቸው በመልካም ምግባራቸው የእግዚአብሔርን ማንነት እግዚአብሔር ለነሱ የቀረበ ነው። እግዚአብሔር ከነርሱ ጋር ነው ያለው። እግዚአብሔር በሕይወታቸው ሙሉ ከነርሱ ጋር አለ። ረዳትነቱ ከነርሱ ጋር አለ። ጠብቆቱ ከነርሱ ጋር አለ ለማለት ነው። ከጳውሎስ ጋር ተያይዞ ክርስቶስን አይቶታል። Of course ክርስቶስ እኮ በስጋ የተገለጠ አምላክ ነው። እዚህ በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ላይ ምን ይላል መሰለሽ? ሕይወት ተገለጠ፣ እኛም አይተንማል። ዓይኖቻችን ያዩት፣ ጆሮቻችን የሰሙት፣ እጆቻችን የዳሰሱትን እንነግራችኋለን አለ። እሱም ክርስቶስ ነው። ዓይኖቻቸው የሐዋርያት አይተውታል፣ እጆቻቸው ዳሰውታል፣ ተመልክተውታል፣ ድምፁን ሰምተዋል። በስጋ ተገልጦ ክርስቶስ ታይቷል። ለጳውሎስም የተገለጠው ክርስቶስ እንደዛ ነው። ክርስቶስ እኮ ተመላልሷል አይደል? ሰው ሆኗል። የማይታየው ታይቷል፣ የማይዳሰሰው ተዳስሷል። ቅድመ ዓለም የነበረው አምላክ በስጋ ማርያም ሲገለጥ እኮ ታይቷል፣ አይተነዋል እኮ። Okay፣ ቀጥል።
እሺ፣ አመሰግናለሁ። ተመልሶልኛል። በቃ የመጨረሻው ልጠይቅ፣ I think one የሚለው ጠይቆህ ነበር፣ ግን በደንብ ግልጽ እንዲሆንልኝ ልጠይቅህ። Predestination ን ኦርቶዶክስ church እንዴት ነው የምታየው? ማለት የ predestination ነገር እንዴት ነው የምትመለከተው በኦርቶዶክስ ቤተክርስቲያን?
In general ኦርቶዶክስ ቤተክርስቲያን ውስጥ predestination የሚል ትምህርትን in general እኛ አንቀበልም። ትምህርቱ በራሱ መጽሐፍ ቅዱሳዊ ትምህርት አይደለም። From the very beginning ትምህርቱ በራሱ መጽሐፍ ቅዱሳዊ ትምህርት አይደለም። ምን አልኩኝ? ትምህርቱ በራሱ ገና ከጅምሩ መጽሐፍ ቅዱሳዊ ትምህርት አይደለም። እግዚአብሔር አሁን predestination የሚለውን ወይም ቅድመ ውሳኔ የሚለውን ትምህርት ፕሮቴስታንቱ ወይም the so-called Calvinist የሚባሉት predestination የሚለውን ከምን አንጻር ይረዱታል? Predestination ማለት እግዚአብሔር የሚድኑትን eternally አስቀድሞ select አድርጓቸዋል። ምን አድርጓቸዋል? የሚድኑትን እግዚአብሔር አስቀድሞ መርጧቸዋል። የሚጠፉትም እንደዛው ተመርጠዋል። ቀድሞ ገና ሳያምኑ፣ ገና ከእናታቸው ማህፀን ሳይሰሩ እንኳን፣ ገና ከዘላለሙ ከፍጥረት ዓለም በፊት የሚድኑት ሰዎች አስቀድሞ በእግዚአብሔር የተመረጡ የተወሰኑ ናቸው። እኚህ ብቻ ናቸው የሚድኑት ተብሎ የተወሰኑባቸው ሰዎች አሉ ብለው ያስተምራሉ። ለዛም የሚያቀርቧቸው ጥቅሶች አሉ። ከዓለም አስቀድሞ መረጠን የሚሉትን። እኛ እንደ ኦርቶዶክስ ክርስቲያን ይህንን ትምህርት አጋንንታዊ ትምህርት ነው ብለን የምናምነው። ምክንያቱም እግዚአብሔርን ጨካኝ አምላክ የሚያደርግ ትምህርት ነው። ምን አምላክ? እግዚአብሔርን ጨካኝ የሚያደርግ፣ ምክንያቱም ገና ምንም ሳያውቅ ከእናቱ ማህፀን የወጣ ስላልተመረጠ ብቻ ወደ ሲኦል ይገባል ማለት ነው። ስላልተመረጠ ብቻ።
መመረጥ የሚለው ይለያያል። ነገራችን መመረጥ ብቻ አይደለም መወሰንም ጭምር ነው። ምርጫው የተወሰነም ነው። Predestined ተደርገዋል፣ ተወስነዋል፣ ተመርጠዋል ብቻ አይደለም predestined ሆነዋል። እነዛ ሰዎች some of them predestined for salvation, some of them predestined for destruction፣ አስቀድሞ eternally ማለት ነው። Which is በጣም ሰይጣናዊ የሆነ ትምህርት። ስለዚህ እኛ እሱን አናምንም። ግን እግዚአብሔር አስቀድሞ ያውቃል፣ ያ ያውቃል። በማወቅ ደረጃ ቅድም ተናግሬያለሁ። Foreknowledge እና ደግሞ predestination እነዚህ ሁለት የተለያዩ ጽንሰ ሀሳቦች ናቸው። እግዚአብሔር እውቀቱ የባህሪው ነው። Okay፣ እግዚአብሔር እውቀቱ የባህሪው ነው። So ሁሉን አስቀድሞ ያውቃል። ያውቃል ማለት እያንዳንዱ ሰው ላይ ወስኖበታል አይደለም። ሰዎች ነፃ ፈቃድ አላቸው። መቼም ቢሆን ሰው free will ኡን አይቀማም። በየትኛውም አጋጣሚ ሰው free will ኡን አይቀማም። Meaning free will ኡን አይቀማም ማለት የሰው ልጅ በነፃ ፈቃዱ እግዚአብሔርን መከተልም ይችላል፣ እግዚአብሔርንም ከፈለገ መካድ ይችላል። ያንን የሚቀማው ማንም ሰው የለም። እግዚአብሔር ምንጊዜም ልትከተሉኝ ትወዳላችሁ? ዮሐንስ ወንጌል ምዕራፍ 6 ከቁጥር 60 ጀምሮ ስንመለከት ልትከተሉኝ ትወዳላችሁን? በፈቃደኝነት ነው ሰው እግዚአብሔርን የሚከተለው። ለመዳን በራሱ ምንድን ነው የሚለው? ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 13። ምን ላሉት? ለተቀበሉት በስሙም ለሚያምኑት። ስለዚህ መቀበል ያስፈልጋል። ወንጌል ይሰበካል፣ ከዛ እንቀበላለን። ከዛ በኋላ even confess እናደርጋለን ኢየሱስ ጌታ እንደሆነ። Okay፣ እነዚህ ምስክርነትም ጭምር አለው። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ልጅነትን ስልጣንን ሰጣቸው ነው የሚለው የእግዚአብሔር ቃል። ምን ላሉት? ለተቀበሉት። ስለዚህ መቀበል ማለት እነዛ ወንጌሉ የተሰበከላቸው ሰዎች አምነው አሜን ብለው መቀበል መቻል አለባቸው። Okay፣ አምነው አሜን ብለው መቀበል መቻል አለባቸው ነው እንጂ predestination የሚለው ሲጀመር late በዚህ ከአውግስቲን መምጣት በኋላ የመጣ ትምህርት ነው እንጂ በታሪካዊ ክርስትና ውስጥም በእነ ሐዋርያው ጳውሎስ ውስጥም የለም። ሐዋርያው ጳውሎስ የምርም የተመረጡትን ብቻ ነው እግዚአብሔር የሚድኑት ካለ እኮ መጽሐፍ ቅዱስ ላይ ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ሁሉ ምንድን ነው የሚለው? ሁሉ መዳንን፣ ቆይ እንደውም ላንብበው። እሱ እንዲህ ነው የሚለው፣ እግዚአብሔር የቅድመ ውሳኔ አምላክ አይደለም። ቀድሞ ያውቃል፣ ግን ቀድሞ አይወስንም። በእያንዳንዱ ሰዎች ላይ እግዚአብሔር ቀድሞ አይወስንም። እንደዛ ከሆነ አምላካችን ፍትሐዊ አምላክ አይደለም፣ ጨካኝ አምላክ ነው። እኛ ደግሞ ሩሩህ የሆነ አባት ነው ያለን እንጂ ጨካኝ አባት፣ ጨካኝ አምላክ የለም። አልወሰነብንም። ያውቀናል፣ ቀድሞ ያውቀናል። ምን እንደምናደርግ ያውቃል። ምንመለስ ከሆነ እኮ ያ በኃጢአት ያወቀን በንስሐ ስንመለስ እኮ መልሶ በቅድስና ደግሞ ያውቀናል። ምን ይላል? ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሰዎች ሁሉ ሊድኑ እውነቱንም ወደ ማወቅ እንዲደርሱ ነው የእግዚአብሔር ሐሳብ። ይህ በእግዚአብሔር ዘንድ በእጅጉ ደስ የሚያሰኝ ነው ነው የሚለው ራሱ። Okay፣ ደስ የሚያሰኝ ነው። አገኘሽ?
ተመልሶልኛል።
Okay፣
አመሰግናለሁ በጣም። አዎ፣ እግዚአብሔር ያክብርልኝ።
Okay፣ bye። ከታች ሆነሽ ተከታታይ ሌሎች።
እሺ፣ bye።
Okay፣ እሺ። ዋን ተመልሶላል። አንተም ከታች ሁን። የደቂቃችሁ ሰዎች እናንተ ከታች ሁኑ።
አንድ ጥያቄ ልጨምር።
መጨመር ትችላለህ።
እሺ፣ የሆነ ጥቅስ ላይ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። ብቻ የሆነ ቦታ ነው፣ ታስታውቋለህ አይደል? ልደት?
አለ ይላል።
እና እንደሚጸጸት ያውቅ ነበር መጀመሪያ ሲፈጥራቸው እንደዚህ ሲያደርግ።
መምህር ፍቅረ ማርያም እዚች ላይ እርስዎ በመልስ ይስጡበት። መምህር አሉ? መምህር ፍቅረ ማርያም። እሺ፣ መምህር ፍቅረ ማርያም ከሌሉ ጫሊ እዚህ ላይ መልስ ስጥበት።
Okay፣ እግዚአብሔር ይስጥልን። እንደምን ዋላችሁ ብያለሁ። ያው እግዚአብሔር
እንግዲህ ሰላም ያለው ወንድሜ፣ ያው ቅድም በጀማ ድምፅን አላሰማህም ብዬ ነው ጌዲ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል።
ይሰማል ልደት?
ተሰውረሃል፣ ተሰውረሃል መምህርዬ። እንትን ብለህ ውረድና ድጋሚ ላክልኝ፣ ውጣና ድጋሚ ላክልኝ። Pause አድርጎ ነበር፣ ይቅርታ pause አድርጎ ነበር።
Okay፣ ያው መምህር ስመጡ ይጨምሩበታል። እኔ ግን ባለኝ እውቀት እግዚአብሔር ሰውን በመፍጠሩ ተጸጸተ የምለው ከኖህ ታሪክ ጋር በተገናኘ ነው።
ይህ ማለት ምን ማለት ነው? እግዚአብሔር ሰዎች እንዲድኑ ይፈልጋል። አሁን ተነቦልናል፣ ደግሞ በጣም ይወደናል። ነገር ግን ሰዎች ወደ መጥፎ ነገር ሲሄዱ ነፃ ፈቃዳቸውን ይጠብቅላቸዋል ብለናል። Free will ኣቸውን ማለት ነው። ለዛ ነው ይሄን ብትበሉ ይሄን ባትበሉ ብሎ የሰጣቸው free will እንዳላቸው ለማጠየቅ ነው። ደግሞም በኖህ ዘመን ሌሎቹ ወደ ፈለጉት ሄዱ፣ ኖህ ደግሞ ወደ ቅድስናውን መንገድ መረጠ ማለት ነው። ቅዱስ ጳውሎስ በሮሜ 1:28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር ለማይረባ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ እግዚአብሔርን ለማወቅ አልወደዱም፣ አልፈቀዱም ማለት ነው። ስለዚህ free will አላቸው፣ ነፃ ፍቃድ አላቸው። ስለዚህ ይህን ስላደረጉ ደግሞ እግዚአብሔር free will ኣቸውን ጠበቀላቸው ማለት ነው። የማይገባን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ እንደፈለጉ እንዲሆኑ free will ኣቸውን እንዲከተሉ እግዚአብሔር ይፈቅድላቸዋል ማለት ነው። ነገር ግን በማወቅ ደረጃ ሁሉንም አዋቂ ስለሆነ እግዚአብሔር ሁሉንም ያውቃል። ስለዚህ ሰዎች ወደማይረባ ነገር ሲገቡ እግዚአብሔር አይከለክላቸውም። ነገር ግን እነዛ ሰዎች እንዲድኑ ስለሚፈልግ አሁን ወንድማችን ስላነበበልን አንደኛ ጢሞቴዎስ 2:3 ላይ ሰዎች ሁሉ እንዲድኑ እግዚአብሔር ስለሚፈልግ ደግሞ ለመዳን ሰዎች ስላልፈቀዱ ደግሞ እግዚአብሔር በሰዎች ማዘኑን የሚያጠይቅ ነው ማለት ነው። መጽሐፍ ቅዱስ የተጻፈልን እኛ በምንረዳ ቋንቋ እንጂ የእግዚአብሔርን ባህሪ በሚገልጥ አይደለም። የትኛውም ለእግዚአብሔር የምንናገራቸው ነገሮች የእግዚአብሔርን ባህሪ fully የሚገልጽ አይደለም። ነገር ግን እግዚአብሔር እኛ እንድንሆንለት ስጠብቅ ያልሆንለትን ለማጠየቅ እግዚአብሔር ተጸጸተ ይላል ማለት ነው። ተጸጸተ ማለት እኛ መልካምን ነገር ስላላደረግን፣ ጥሩ ነገርን ስላላደረግን እንድንድን ይፈልጋል። ነገር ግን የመዳንን መንገድ ስላልያዝን አዘነብን ለማለት ነው እንጂ እግዚአብሔር ይጸጸታል ደግሞ ውሳኔው ይቀየራል አይነት አይደለም። እግዚአብሔር በእኛ ማዘኑን የሚያጠይቅ ነው። መምህራን ደግሞ ይጨምሩበታል። እግዚአብሔር ይስጥልን።
እሺ ጫሊ እናመሰግናለን። ፍቅሬ ጨምርላቸው። ባሮኬ እንኳን ደህና መጣ። መምህር ፍቅሬ።
ባሮኬ ሰላም በለንና እንቀጥል።
እንዴት አላችሁ? ሁላችሁንም የኔ ተወዳጆች እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምናደራችሁ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆኑ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ ብያለሁ። መምህር ፍቅረ ማርያም፣ ልደቱ እኮ፣ ዋን ካሊ፣ ማላላ፣ ጌዲ እና ሜሮ የሚለው እዚህ ጋር ይቅርታ አነባበብ ላይ ምናልባት ስህተት ካለ ግን ሁላችሁንም እዚህ ውስጥ ያላችሁ 1300 እህቶች ወንድሞች ሁላችሁንም ሰላም ብያለሁ።
ባሮኬ በ gift ባርኩልኝ please። እና ደግሞ በጣም ሊታገዝ ሊደገፍ የሚገባው ነው። በአገልግሎት በጣም እየበረታ እየመጣ ያለ ሰው ነው እውነቱን ለመናገር። እና በቃ ሁላችንም አንዱ አንዱን እየሳበ አንዱ አንዱ ላይ የተንጠላጠለ አይደለ። እኔ ለምሳሌ አሁን አርአያ የማደርገው ሁልጊዜ ለምታውቁት አኬን ነው። Which is ከፈለገ ከተዋወኩኝ ጀምሮ ነው actually እኔ በመንፈሳዊ ህይወት theologically ደከም ያልኩት እንጂ በፊት ከአኬ ጋር በጣም በምንቀራረብ ሰዓት ላይ ጥሩ ነገር ነበረኝ። ግን አሁን ከፈለገ ከተቀራረብኩ ሰዓት ጀምሮ theologically ትንሽ ደከም ብያለሁ። ባሮኬን በጣም በጣም ማለት ወሳኝ ልጅ፣ አናግሩት፣ አበረታቱት ምናምን። Okay guys፣ እንደነዚህ አይነት ሰዎችን ወንድሞችን በጣም ልንደጋገፍ ይገባል። እንደዚህ ሲወያዩ ምናምን live ሲገቡ ቪዲዮ ሲሰሩ ባለው በየትኛውንም ነገር okay ክርስቲያኖች አብረን መቆም መቻል አለብን ለማለት ነው። Anyways ቀጥል መምሬ።
እሺ ያክብርልኝ ልደትዬ። እንግዲህ ቅድም የተነሳ ሀሳብ አለና አንዳንድ ጊዜ በቅዱስ መጽሐፍ የሚጻፉ ጥቅሶች ከምን አንጻር ነው ቢባል ሰዎች በሚረዱት መልኩ፣ አሁን እግዚአብሔር ተጸጸተ ሲል እግዚአብሔር የሚጸጸት አምላክ ሆኖ ሳይሆን ምን ያክል በሰው ልጅ ላይ ማዘኑን ለመግለጽ የገባ ቃል ነው እንጂ እግዚአብሔር አስቀድሞ ነገሮችን ሁሉ ያውቃል። ቅድም አንተ ብለኸዋል። በነገራችን ላይ እንደው እዚህ ጋር አንድ ነገር አያይዤ ላንሳ።
በተለይ ቅድም አንድ እህታችንም ስትጠይቅ እግዚአብሔር አስቀድሞ ወስኖብናል፣ ይሄ predestination የምንለው ነገር በቤተ ክርስቲያን እንዴት ይታያል የሚለውን ሀሳብ አንዳንድ ሰዎች አንድ የቤተ ክርስቲያን የቅዳሴ ክፍል አለና እሱን ባልሆነ መንገድ የሚተረጉሙ አሉ። በዚህ ቅዳሴ አትናቴዎስ ላይ ገጽ 113 ላይ በ40 ቀኑ ሰውን ድሃም ሀብታምም ታደርገዋለህ ይላል። እና ይችን አንዳንድ ሰዎች ይወስዱና እግዚአብሔር በ40ኛው ቀን ሰውን ድሃም ሀብታምም ወይ ደግሞ ሲኦል የሚገባ ገነት የሚገባ እግዚአብሔር አድርጎታል ይል የለ ወይ ቅዳሴ አትናቴዎስ ላይ ብለው ያለ ትርጓሜ ይፈቱታል። ይሄ ምን ማለት ነው? በ40 ቀኑ ድሃም ሀብታምም ታደርገዋለህ ሲል ይሄ አስቀድሞ free will ኡን ነጥቆ predestination ወይንም ደግሞ ወስኖበታል ማለት ሳይሆን በ40 ቀን ወይንም ሰው በስምንተኛው ሳምንት ተስዕሎተ መልክ ወይንም አካሉ ተስሎ ያልቃል፣ እጅና እግር ሰርቶ የሚበላበትን ካልሰራ ደግሞ ድሃ የሚሆንበትን እጅና እግር ፈጥሮ ጨረሰ ማለት እንጂ እግዚአብሔር ወሰነበት በ40 ቀኑ ድሃም ሀብታምም አደረገው ወይ ደግሞ አንዳንዱ ሰው ደግሞ ይሄን ጠንከር አድርጎም የ40 ቀን እድል እያለ እግዚአብሔር አስቀድሞ ወስኖብኛል በቃ ሲኦል እንድገባ ወስኗል ወደሚል የስንፍና አነጋገር የሚገባ አይደለም። እግዚአብሔር ግን ሁሉን አዋቂ ነው ወይ? አዎ ያውቃል። እዚህ ጸሎተ ኪዳን ዘነግህ ላይ እምቅድመ ህሊና ኩሉ የአምር፣ ከህሊና አስቀድሞ ሁሉን የሚያውቅ ይላል። ቅዳሴ ኤጲፋኒዎስም ላይ እንዲህ ነው የሚለው፣ ሳይሆን ቀድሞ እንደሆነ አድርጎ ያልተደረገውንም እንደተደረገው አድርጎ ሁሉን ያውቃል። ስለዚህ እግዚአብሔር የነገን አወቀ ማለት ነገን ወሰነ ማለት አይደለም። ቅድም ልደት በቆንጆ አገላለጽ ገልጾታል። እርሱም ምንድን ነው? እግዚአብሔር ሁሉን አዋቂ ነው ወይ? አዎ አዋቂ ነው። እግዚአብሔር ነፃ ፈቃድ free will ሰጥቷል ወይ? አዎ ሰጥቷል። ነገር ግን እግዚአብሔር አሁን ላይ እኛ ሲኦል ወይ ገነት እንድንገባ ወስኗል? አልወሰነም። ይሄንን ልንረዳ ይገባል። ሁለተኛ እግዚአብሔር ሲኦል እንድንገባ ይወዳል ወይ? አይወድም። እግዚአብሔር የሚወደው ምንድን ነው? ገነት እንድንገባ ነው። ነገር ግን ነፃነት ሰጥቶናል። ገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን። ቅድም ልደትም እንዳለን ማለት ነው። ስለዚህ አንዳንዴ እንደዚህ አይነት ነገሮችን መረዳት ማወቅ ያስፈልጋል። ስለዚህ እግዚአብሔር አወቀ ማለት ወሰነ ማለት አይደለም። ቅዳሴ ኤጲፋኒዎስ ላይ አንድ ደስ የሚለኝ ሀሳብ አለ። ከዚህ ከ predestination ጋር ተያይዞ ጻድቅን ጽድቅ ሳይሰራ ያውቀዋል ይላል፣ ኃጥእንም ኃጢአት ሳይሰራ ያውቀዋል ይላል። ስለዚህ እግዚአብሔር ኃጢአተኛ እንደምንሆን ያውቃል ማለት እግዚአብሔር አሁን ላይ እጃችንን ጎትቶ ኃጢአት ያሰራናል ማለት አይደለም። ድክመታችንን ያውቃል። ቅድም ልደት አንድ ጥሩ ምሳሌ ነግሮናል። አንድ ሐኪም በሽታችንን አይቶ የደም ሁኔታችንን አይቶ ወይ ውስጣችንን ምን ያክል እንደተጎዳ አይቶ አስቀድሞ ምን ይላል? የምንሞትበትን ቀን ሊያውቅ ይችላል። አወቀ ማለት ግን ልክ በዚያ ሐኪሙ ባለን ከ4 ወር በኋላ ትሞታለህ ቢለን ሞትን ማለት ሐኪሙ ገደለን ማለት አይደለም። የደም ውጤታችን ወይ ደግሞ ያ የህመም ውጤታችን ነው እንድንሞት ያደረገን። ስለዚህ እግዚአብሔር ኃጢአታችንን አይቶ የልባችንን መደንደን አይቶ አስቀድሞ ሲኦል እንደምንገባ ሊያውቅ ይችላል። አወቀ ማለት ግን እኛን እጃችንን ጠምዝዞ ሲኦል አስገባን ማለት አይደለም። እና አንዳንዴ በመጽሐፍ ቅዱስ የተነገሩ ወይ በቤተክርስቲያን የሚነገሩ ሀሳቦች ሰው በሚረዳው መልኩ ስለሚጻፍ ነው። ስለዚህ ሰውን በመፍጠሩ ተጸጸተ ሲባል እግዚአብሔር አስቀድሞ ያላረጋገጠውን ነገር አደረገ ማለት ሳይሆን ሰዎች እግዚአብሔር ምን ያክል ማዘኑን በእኛ መከፋቱን በሰዎች ማዘኑን ለመግለጽ የገባ ቃል ነው። ልደቴ እግዚአብሔር ያክብርልኝ።
Okay፣ እናመሰግናለን። እሺ የአንቺን የእንትኗን እኔ ተጸጸተ የሚለውን ላንሳለት እና እዛ ከሰዓት አንጻር ያው ቶሎ ቶሎ እየመለስንላቸው ምናምን እንወጣለን። እንዲህ ይላል ዘፍጥረት 6:6 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። እንደገና ደግሞ ኦሪት ዘፍጥረት ኦሪት ዘኍልቍ ምዕራፍ 23 ላይ ደግሞ ይጸጸት ዘንድ እግዚአብሔር የሰው ልጅ አይደለም ይላል። ይጸጸት ዘንድ እግዚአብሔር የሰው ልጅ አይደለም ይላል። እዚህ ጋር ደግሞ ተመልሶ እግዚአብሔር በምድር ላይ ሰውን በመፍጠሩ ደግሞ ተጸጸተ። እግዚአብሔር በምድር ላይ ሰውን በመፍጠሩ ተጸጸተ ማለት እግዚአብሔር እንደ ሰው ተጸጻች ነው ማለት ሳይሆን ሰዎች ሊገባቸው በሚችለው ቋንቋ እግዚአብሔር በምድር በፈጠራቸው ሰዎች ምን ያህል ልቡ እንዳዘነ ለማስረዳት ነው። መጽሐፍ ቅዱስ የሰዎች ቋንቋ ነው እንጂ የእግዚአብሔር ቋንቋ አይደለም። መጽሐፍ ቅዱስ ሰዎች በሚገባቸው ቋንቋ የሚናገር ነው እንጂ እግዚአብሔር እንደዛ ነው ማለት አይደለም። በሰውኛ መንገድ የተነገረ ንግግር ነው። ሰዎች እንዲያውቁት ከላይ ስናነብ ለምሳሌ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴት ልጆች ተወለዱላቸው። እግዚአብሔርም ሴት ልጆችን መልካሞች እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶቻቸው ለራሳቸው ወሰዱ። እግዚአብሔርም ከዛ በኋላ በምድር ላይ ክፋታቸው በዛ፣ በጣም በዛ። መጨረሻ ላይ እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳ እስከ ተንቀሳቃሽ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ ብሎ ሲናገር እግዚአብሔር ሰዎችን በመፍጠሩ ተጸጽቶ እንደዚህ እንደሚሆን ሳያውቅ ቀርቶ ሳይሆን እግዚአብሔር of course ነፃ ፈቃድ ስላላቸው ሰዎች እንዲህ እንደሚበድሉት እያወቀ የፈጠራቸው ሰዎች still ነፃ ፈቃድ ስላላቸው ነው። ግን ደግሞ ተጸጸተ in a sense እግዚአብሔር በሰው ልጆች በልቡ ማዘነ ይላል። እግዚአብሔር በጣም በሰዎች ስላዘነ ተጸጸተ፣ በልቡ ማዘነ ይላል። ሐዘኑን የሰው ልጆች በደል ምን ያህል እንደሆነ፣ ምን ያህል እግዚአብሔርን እንደተዳፈሩት፣ ምን ያህል እግዚአብሔርን እንዳስከፉት ለመግለጽ የተነገረ ጥቅስ ነው እንጂ እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም ተብሎ ስለ ባህሪው ሲነገር እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም። ተጸጸተ ማለት በደል ክፋታቸው መብዛቱን በሰውኛ መንገድ፣ ቋንቋ የሰው ቋንቋ ነው፣ በዛ ለመግለጥ ነው። ቋንቋ እጥረት አለበት፣ እግዚአብሔርን አይገልጽም። አይዜ ከዛ አንጻር ነው።
ልደትዬ እንዴት ናችሁ? ሰላም ብያለሁ። ይቅርታ ወደ ስራ ልመለስ ስለሆነ sorry። እሺ፣ ወደ ስራ ልመለስ ስለሆነ አንድ 2 ደቂቃ ያለችኝና ሀሳብ ልስጥ ብዬ ነው። አሁን በተናገርከው ላይ ባሮኬ፣ መምህር ፍቅረ ማርያም፣ ካሊ፣ ሁላችሁንም እህት ወንድሞች ሰላም ብያለሁ። በመጀመሪያ ደረጃ ምን አለ መሰላችሁ፣ ከሰውኛ አስተሳሰብ መውጣት አለብን። አሁን ቁጭ አድርገከዋል። በቃ ልደቴ፣ እኛ ሊገባን በሚችል መልኩ ነው እግዚአብሔር የሚናገረን። ቅዱስ ባሲሎስ ዘቂሳሪያ ምን አለ? እግዚአብሔርን የምናውቀው in his essence ነው ወይስ in his energies ነው አለ ቅዱስ ባሲሊዮስ ዘቂሳሪያ። አባቶቻችን እኮ ይናገራሉ፣ እኛ አንሰማም አናነብም እንጂ ይናገራሉ። ስለዚህ እግዚአብሔርን በባህሪው የሚያውቀው ማንም የለም። እንኳን እግዚአብሔርን አይደለም የሰው ልጅ የውሃን ባህሪ ማወቅ እንኳን አይቻልም። ውሃን የምታውቁት ውሃ አካል አለው የምትሉት በብርጭቆ ሲቀዳ አይታችሁ ነው እንጂ እንደ ፍሰት ሲፈስ እያያችሁ ነው እንጂ እርጥበቱ ነው ባህሪው። እርጥበቱን ያየ ሰው የለም። እሳትንም እንዲሁ የእሳት ባህሪ አለ፣ የሰው ባህሪ አለ። ባህሪን በባህሪ ደረጃ እንኳን የአምላክን የሰው ማወቅ አይቻልም። ቅዱስ ኤፒፋኒዮስ ሲናገር ምን ይላል? እግዚአብሔርን የመርምሬ የማገኘው ከሆነ አምላክነቱ ምኑ ላይ ነው ይላል። ቅዱስ ዮሐንስ አፈወርቅም ደግሞ ሲናገር አብ ወልድን እንደወለደው እናውቃለን እንጂ እንዴት እንደወለደው አናውቅም። ሄራቅለስም ደግሞ ሲናገር የአብ መውለድ የወልድ መወለድ የመንፈስ ቅዱስ መስረጽ ይረቃል ይደንቃል እንጂ አይታወቅም እያሉ ይሄ ትምህርተ ህቡዓት መሆኑን ይገልጹልናል። ይህ ስውር ትምህርት ይሉታል። ምክንያቱም ሊቁ ኦሪገን ሲናገር ምን ይላል? እውቀት በማንበብ ብቻ አይደለም የሚገለጸው። በማንበብ የሚገለጽ እውቀት አለ፣ በመስማት የሚገለጽ እውቀት አለ። ነገር ግን ደግሞ በቅድስና ደግሞ የሚገለጥ እውቀት አለ። ይህንን ማሰብ አለባችሁ። በብቃት የሚገለጥ እውቀት አለ እና ከዛ አንጻር የእግዚአብሔር ባህሪ ይሄ ነው ይሄ አይደለም። ለምሳሌ አሁን ቅድም ሲጠይቅ የነበረው ልጅ ልደት እያበዛ እንዳትለኝና እግዚአብሔር ተጸጸተ ይላል። እንዳልከው ልደትዬ መጽሐፍ ቅዱስ ሲጻፍ እኛ ሊገባን በሚችለው መልኩ ነው የተጻፈልን። ለምሳሌ አንድ ጥቅስ ልጨምርላችሁ። እኔ መዝሙረኛው ዳዊት ምን ይላል? እግዚአብሔር ከእንቅልፉ እንደሚነቃ ተነሳ ይላል። እግዚአብሔር ይተኛል እንዴ? ያንቀላፋል እንዴ? እግዚአብሔር መተኛት አለበት እንዴ? የለም። ሌላ ጥቅሴ ደግሞ ይመጣና ምን ይላል? እስራኤልን የሚጠብቅ አይተኛም፣ ያዕቆብን የሚታደግ አያንቀላፋም ይላል። አሁን ምንድነው ሊናገር የፈለገው? መልእክቱ ላይ ነው focus ማድረግ ያለባችሁ። እግዚአብሔር አዘነ፣ በእኛ አዘነ፣ ተቆጣ የሚለውን ለመግለጽ ነው እንጂ እንደ ሰው የሚለዋወጥ ስሜት አለው ለማለት አይደለም። እና ብዙ የምናገረው ነገር ነበረኝ። እችን ላሳጥርና ስለ free will ምናምን ስላልከው ነገር ደግሞ ሌላ ጊዜ ቤን ሲገባ አወራለሁ። እግዚአብሔር ያክብርልኝ። Anyways ይቅርታ መምህራን እያሉ በማውራቴ አመሰግናለሁ።
Nice ነው፣ nice ነው፣ ቆንጆ ነው። ጌዲዬ አትጥፋ። ስለዚህ ብቅ እያልክ እንማማራለን። እግዚአብሔር ያክብርልን። በጣም እናመሰግናለን። ሰዓቷ ትንሽዬ ስለሆነች ማታ 2 ሰዓት ተኩል ላይ ደግሞ ሌላ ትምህርት ስላለ ቶሎ ቶሎ ጥያቄዎችን እየመለስን ለመሄድ ከሚለው አንጻር ነው። ዋን አሁን ደህና ነህ? ተመልሷል።
አዎ ልደትዬ፣ በጣም ነው የማመሰግነው።
በቃ ከተመለሰ በጣም ጥሩ። አቤኔዘር እንኳን ደህና መጣ።
እንኳን ደህና ቆየኝ መምህር።
አሁን ወደ ሌላ ሰው እንሂድ። አንድ ቦታ ላይ እንዳንቆይ ወደ ሌላ ሰው እንሂድ። ወደ ሌላ ሰው እንሂድ። ሰዓት የለም። ወደ ሌላ ሰው እንሂድ። ሜሮን፣ እሺ የአንቺን ጥያቄ አጠር አድርጊውና አቅርቢ፣ እንመለስበታል።
እሺ፣ ሰላም ክርስቶስ ይብዛላችሁ። ጽፌልህ ነበረ በቴሌግራም፣ አይቶሃል መሰለኝ።
አይ okay፣ አላየሁም።
እሺ፣ ቅዱሳን መላእክት ያሉ ስንል ከስጋዊ ፈውስ ነው ወይስ ለነፍስ ነው የሚለው ነው።
እሺ፣ አጠር አድርገን
መላእክቶች ቅዱሳን ያድናሉ ስንል
Okay፣ አጠር አድርገን እዚች ጋም አጠር አድርገን በሁለት መንገድ እንመልሳትና ቶሎ ቶሎ እየተቀበልን ለመሄድ ነው። Okay፣ ሰዓት ከሰዓታችን አንጻር ቶሎ ቶሎ እየተቀበልን ለመሄድ ነው። Okay፣ መዝሙረ ዳዊት መዝሙር 133 ቁጥር 7 ላይ እግዚአብሔር መልአክ በሚፈሩት ዙሪያ ያርፋል ያድናቸውማል ይላል። እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ያርፋል ያድናቸውማል ሲል እንደገና ደግሞ ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ አይደሉም ምን ይላል? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ አይደሉም ምን? የቅዱሳን መላእክት ምልጃ እገዛ ነው፣ እገዛ ነው። ሰዎች ከስጋ ፈተና፣ ከውድቀት፣ ከተለያየ አይነት ነገር፣ ከስጋ ሞት፣ ከእንደነዚህ አይነት ነገሮች ለማገዝ ነው። ከዛ አልፎ ተርፎ ደግሞ የቅዱሳን ምልጃ ወዴት ይመራል ነው። በቅዱሳን ምልጃ ደግሞ እግዚአብሔር ሰዎች ወደ ቅዱስ ቁርባን፣ ወደ ልጅነት፣ እግዚአብሔርን ወደ ማግኘት እንዲመጡ ደግሞ ያደርጋል። የቅዱሳን ምልጃ ደግሞ ወዴት ይመራል? ሰዎችን ወዴት ያመጣቸዋል? ለምሳሌ የእመቤታችን ምልጃ ሰዎች ለምሳሌ የስጋ ፈውስ ሲያገኙ፣ የማያምን ሰው እንኳን ቢሆን የስጋ ፈውስ ሲያገኝ በተደረገለት ተአምር ምክንያት በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ ተጠምቆ የጌታን ቅዱስ ሥጋና ክቡር ደም ተቀብሎ የዘላለም ሕይወት እንዲያገኝ ያደርገዋል። እኚህን የስጋዊ በረከቶችን ያሰጣል። በምድር ላይ እድሜን ያስረዝማል። ሰዎች ወደ እግዚአብሔር እንዲመለከቱ ያደርጋል። ሰዎች እግዚአብሔርን እንዲያገኙ ወደ ሚስጥራት ደም ሲቀበሉ፣ ሲጠመቁ፣ ከመንፈስ ቅዱስ ሲታተሙ እግዚአብሔር ልጅ ይሆናሉ። ከዛ በመልካም ስራ በህይወት ይገለጣሉ። ቢወድቁ በንስሐ በስራዋ እጅግ ኃይል ታደርጋለች ይላል። እንደገና ደግሞ ምን ይላል? ከእናንተ የታመመ ቢኖር የቤተክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ኃጢአትም ምን ብሎ ሰርቶ እንደሆነ ይሰረይለታል። በቅዱሳን ጸሎት እግዚአብሔር ኃጢአታቸውን ይቅር ያላቸው ሰዎች አሉ በመጽሐፍ ቅዱስ። ለምሳሌ የአብርሃምን ታሪክ ስንመለከት አቤሜሌክ በአብርሃም ጸሎት የኃጢአት ይቅርታን አግኝቷል። እግዚአብሔር ይቅር ብሎታል። ይቅርታው ግን ከምን ጋር የሚያያዝ ነው? ኃጢአቱን ይቅር ይለውና ወደ ምን ያመጣዋል ማለት ነው? ወዴት ያመጣዋል? ክርስቶስን በመምሰል ሕይወት እንዲያድግ ያደርገዋል። ክርስቶስን በመምሰል ሕይወት እንዲያድግ ያደርገዋል። ይሄ ነው በዚህ ዙሪያ ጋር ተያይዞ ያለው ነገር። Okay፣ ማን ነበር? ማላላ ነው የሚለው። እሺ፣ ማነው ትክክለኛ ስምሽ? ማላላ ነው ትክክለኛ ስምሽ? Mute ሽን አንሺ።
ሰላም ለእናንተ ይሰማል።
ክርስቲያን ነሽ አይደለ?
ሰላም ለእናንተ ይሁን። የድንግል ማርያም የአስራት አደራ ልጆች እንደምን አመሻችሁ?
እግዚአብሔር ይመስገን።
እሺ፣ አመሰግናለሁ። የእኔ ጥያቄ ይሰማችኋል?
ይሰማል። አዎ ጠይቂ፣ ይሰማል።
እሺ፣ የእኔ ጥያቄ ክርስትና ወደ ኢትዮጵያ የገባው በኢትዮጵያው ጃንደረባ ባኮስ ምክንያት ነው ይባላል መጽሐፍ ቅዱስ ላይም እንደተጻፈው እና ቅዱስ ማቴዎስም ወንጌላዊ ወደ ኢትዮጵያ መጥቶ እንዳስተማረ እንደሰበከ መጽሐፍ ላይ ይገለጻል። ይህንን ብታስረዳኝ።
ይህ በጣም ከባድ አንገብጋቢ የሆነ በጣም ለማወቅ እንትን ብሎሽ ነው፣ አጠራጥሮሽ ነው። ትልቁ ነገር ወደ ቤተክርስቲያን መግባቱ አይደል ክርስትና። Anyways መምህር መልስላት እዚህ ላይ እድሉን ላንተ ልስጥ። አለሽ? እየሰማሽ ነው?
ምንድነው
አለሁ እየሰማሁ።
መምህር ይቀጥል።
እዚህ ላይ ማለት የተለየ
በባኮስ በኩል ነው ወይ የገባው ለማለት ነው ጥያቄ።
ነው። እንግዲህ አሁን አንዳንድ ጊዜ የታሪክ ዳራዎች እዚህ ጋር የተጻፉትን ነገር ማየት ያስፈልጋል። ዞሮ ዞሮ ግን ኢትዮጵያ ማለት የብሉይ ኪዳንን ስርዓት ትቀበል የነበረች ሀገር፣ እንግዲህ ስለ ወንጌልም የተነገሩ ትንቢቶች ይነገሩባት የነበረች ሀገር መሆኗን እንግዲህ አንቺም እንዳልሽው በባኮስ በኩል የታወቀ ነው። ሰው ክርስትናን ለኢትዮጵያዊ የሰበከው የመጀመሪያው ያው ፊልጶስ ነው። ሐዋርያው ፊልጶስ ነው ለባኮስ የነገረው ሐዋርያት ሥራ ምዕራፍ 8 ላይ እንዳለው ማለት ነው። ስለዚህ አሁን መረዳት የሚያስፈልገው ነገር ምንድን ነው? ኢትዮጵያ የብሉይ ኪዳን ስርዓትን ወይ ደግሞ መጽሐፍትን ታውቅ ነበር ወይ? አዎ ታውቅ ነበር። Then አሁን በማንም በኩል ይምጣ በማን ያው አሁን ክርስትና እየተስፋፋ የሚሄደባቸው አጋጣሚዎች አሉ። በዚህ በአጽብሃና በአብርሃ ዘመንም ታሪኮች እየሰፉ ትምህርቶች እየሰፉ የሄዱባቸው ጊዜዎች አሉ። ግን ያው የሚነገሩ ነገሮች ብዙ ስላሉ አሁን ወደዛ መግባቱ ያን ያክል እንትን አያስፈልግም ብዬ ነው። ዋናው ክርስትናው ክርስቶስ መሰረተው፣ ሐዋርያት አስተማሩት፣ በመጽሐፍ ቅዱስ ደግሞ በግልጽ እንደተነገረው ለኢትዮጵያዊው ተሰበከለት። እንግዲህ ያ ኢትዮጵያዊ ባኮስ ደግሞ ኢትዮጵያ ላይ መጥቶ ምን ስራ ይሰራል ወይ? ይህን detail ማጥናት ያስፈልጋል። ምክንያቱም አንዳንዶች ደግሞ ማቴዎስ ሳይሆን እንደው ማርቆስ ነው ግብፅ ላይ ኢትዮጵያም ላይ እንዲሁ አስተምሯል የሚሉ ትምህርቶች አሉ። በተለይ ይሄ ታይታይ ግብፅ የሚባለው በኢትዮጵያ ክልል ውስጥም ስለነበረ ኢትዮጵያ የምትባለው ሀገር ሱዳንን ይዛ እስከ ታችኛው ግብፅ ድረስ ታስተዳድር ስለነበር ከማርቆስም ጋር የሚናገሩ አሉ። አሁን ታሪካዊ ዳራው ሳይሆን ያው አሁን እዚህ ቦታ ላይ I think የልደትም ዓላማ በተለይ ኮንክሪት የሆኑ dogmatic የሆኑ issue ዎች እንዲነሱም ስለሆነ በዛ መልኩ ብትረጂው ባይ ነኝ።
አንዱን ታሪክ ከያዝነው በቂ ነው። ትልቁ point ቤተ ክርስቲያን ማለት ኢትዮጵያ ማለት የኦሪትን ስርዓትም ተቀብላ ያለች ናት። ትልቁ ነገር እሱ ነው። የኦሪት መስዋዕት የሚሰዋባት የነበረች ናትና በባኮስ ይግባ፣ በማቴዎስ ይግባ፣ በጴጥሮስ ይግባ እሱ ዋና ያህል issue አይደለም። ዋናው እኛ ክርስትናን ተቀብለን የኖርን ሰዎች ነን። ግን መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 8 ከቁጥር 31 ጀምሮ ፊልጶስ ለጃንደረባው እንደሰበከውና ጃንደረባው ወደ ክርስትና ክርስቲያኑን ወደ ኢትዮጵያ እንደገባ፣ ከዛም በኋላ ደግሞ በሂደት ውስጥ ደግሞ ቤተክርስቲያን በአብርሃና በአጽብሃ ጊዜ ደግሞ ከዚህ በላይ የተስፋፋ የተስፋፋ የመጣ ነው። ታሪክን ማጥናትና መድረስ ይቻላል። ግን ያን ያህል በማንም ይግባ በማንም ትክክለኛውን ክርስትና ተቀብለናል ወይስ አልተቀበልንም? ትክክለኛው ክርስትና በሐዋርያዊ ቅብብሎሽ የመጣውን ተቀብለናል። ያውም በቃ ግልጽ የሆነ የተቀመጠልን ባኮስ ከሐዋርያው ፊልጶስ ተምሮ ክርስትናን ወደ ኢትዮጵያ አምጥቷል። ከዛ በኋላ ክርስትናው የተስፋፋ የተስፋፋ መጥቶ ሐዋርያዊ ሰንሰለታችን ከማርቆስ መንበር ጋር ሆኖ ተያይዞ በአሌክዛንድሪያው የመጀመሪያው ፓትርያርክ የተላከልን ከአሌክዛንድሪያ ቤተክርስቲያን ስለሆነ በዛ መልክ ተቀብለን ያለንን ያን ያህል ውስብስብ ነገር አይደለም። ግልጽ ነው።
አዎ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እና የቤተክርስቲያን ታሪክ በዓለም መድረክ የሚለውን መጽሐፍ እጠቁማለሁ። የቤተክርስቲያን ታሪክ በዓለም መድረክ የሚለውን መጽሐፍ የአቡነ ጎርጎሪዮስን መጽሐፍ እሱን ብታነቡት፣ የአቡነ ጎርጎሪዮስን መጽሐፍ የቤተክርስቲያን ታሪክ በዓለም መድረክ የሚለውን እሱን አንብቡት። Okay፣ ጃንደረባው እሱ ጋር ሰፋ ያለ ታሪክ ይሰጣችኋል። በዚሁ አጋጣሚ ወደ live ከመግባቴ በፊት የሰራሁት አንድ ቪዲዮ አለ። ቤተክርስቲያንን ስሟን ለማጥፋት ለማጠልሸት የማይሆን ስም የምታስተምረው እንደማታስተምር የማታስተምረውን እንደምታስተምር አድርገው መረጃ በማዛባት ቤተክርስቲያንን ለሚተቹ ሰዎች ለእነሱ ሳይሆን ለሚወዛገብ ሰው መልስ ሰተንበታል። እኔ ብዙ ጊዜ መልስ የምሰጥባቸው ቪዲዮዎች አንደኛ የቪዲዮዎቹን እይታ በማየት ነው። አሁን ያ ቪዲዮ በመቶ ሺዎች እይታ ያለው እኔ መልስ የሰጠሁበት ቪዲዮ በሺዎች የሚቆጠር comment አለው። ስለዚህ ይሄ ብዙ ሰዎች ጋር ደርሷል ማለት ነው። ሰውን የማፈመስ ዓላማ የለንም፣ ግን ቪዲዮ ግን በጣም ብዙ ሰዎች ጋር ደርሷል። Okay፣ so እኔ አንዲትም ነፍስ ለምን አይሆንም? የምታውቁ ታውቁታላችሁ። ግን አንዲትንም ነፍስ ከጠቀመ፣ አንዲትም ነፍስ ደንግጣ ያለች እንዴት ይሄ ሊሆን ይችላል ብላ ያለች ነፍስ ያንን ቪዲዮ ብታየው እሰይ በቃ ለእኔ በቂ ነው። So 1400 ሰዎች አላችሁ። እየሄዳችሁ እሱን ቪዲዮ copy link ና share እያደረጋችሁ ቀጥሉ። Follow ያላደረጋችሁ ቤተሰብ ያልሆናችሁ ደግሞ live እንዲመጣላችሁ ተከታታይ ትምህርቶች እንዲደርሷችሁ ቤተሰብ መሆናችሁን አትርሱ። ሌላ ጥያቄ ያለው ሰው አለ? እዛ ሰው ሄዳለሁ። ኤፍሬም፣ ኤፍሬም፣ ኤፍሬም። Okay፣ ኤፍሬም ወንዴ እንዴ አባብያ።
እንዴት ናችሁ? Jirta አቤ?
Jirra jirra.
አለን።
አለን።
ሁላችሁንም በክርስቶስ ፍጹም ሰላም ሰላም ብያለሁ። የሆነ ጊዜ እንደዚህ ተሰብሰብ ብለን የተጠየቀ ጥያቄ ነበርና እስኪ እሱን አሁን ላንሳ፣ ስራ ቦታም ስለሆንኩኝ ከዛ ለሚገባ ሰው ለቃለሁ ቦታውን ማለት ነው። አንድ ሰው ንስሐ ገብቶ ስጋ ወደሙ ከተቀበለ በኋላ ቢያቋርጥ እንደ ኃጢአት ይቆጠርበታል ወይ? አንድ ይሄ ነው። ሁለተኛ ነገር ደግሞ በዛው ላይ ሲያቋርጥ ወደ ነበረበት መጀመሪያ ወደ ነበረበት ወደ ዓለማዊ ሕይወት ቢመለስ ወይም ደግሞ ወደ ኃጢአት ውስጥ ቢመለስ ስጋ ወደሙ ከተቀበለ በኋላ እንደገና ንስሐ ገብቶ ወደ ስጋ ወደሙ መመለስ ይችላል ወይ?
Okay፣ ቆንጆ ጥያቄ ባሮኬ። ይህን ደግሞ ለአንተ እድሉ ልስጥ ወንድማችን ባሮክ። ቀጥል ባሮኬ። ባሮክ እኔ ብዙ ጊዜ ስጠራ አቤት የማይለው ነገር፣ አቤት የማትለው ነገር ስጠራ
ወይ ልደትሻ ወይ ልደትሻ፣ አይ እየነዳው ስለነበር ነው፣ ይቅርታ። እየነዳው ነበር ጌታን።
እና ይመችሃል ለመመለስ?
በጣም ይቅርታ። ምን ተጠይቆ ነው? ችግር የለውም።
ጭራሽ ምን ተጠይቆ ነው አለ ወንድማችን።
አልሰማሁትኝም። እግሬ ላይ ነበር ባሮኪ።
ኧረ አልቅሱለት አንዴ።
ኢየሱስን አልሰማሁም። ኢየሱስን ልደትሻ አልሰማሁኝም ነበረ። እየደረስኩ ነው የሆነ ቦታ እየሄድኩኝ።
ወንዴ ረዴ ለአዲስ የገቡትም ሰዎች ነው።
ምን አልከኝ ልደት?
አይ ወንዴን ጥያቄው እንደገመው አዲስ ለገቡትም ሰዎች ይሆናል እያልኩ ነው። ከተመቸ ትመልሳለህ፣ ካልተመቸ ችግር የለውም።
ይደገም ይደገም።
በቃ ድገምለትና ይመልስ።
ችግር የለውም።
ልደት አሁን ወደ shop ውስጥ ገባው። ምናልባት እንዳይቆራረጥ ስልኬ።
እኔ ልንገረው።
ይሰማል።
እንደዛ ከሆነ ስትወጣ ወይ ትጠይቀናለህ። ችግር የለውም።
አይ ልደት ሰምቷል። ልደት በዛ እንትን በለው።
እሺ ልደት ሻ
አንድ ሰው ማለት ነው ቅዱስ ቁርባንን እየተቀበለ ከዛ የሆነ ሰዓት ላይ ቢያቋርጥ ኃጢአት ይሆንበታል ወይ? አንድ ቀጥሎ ደግሞ ቅዱስ ቁርባን በመቀበል ህይወት ውስጥ ሆኖ ከዛ ወደ ዓለም ቢገባና በኃጢአት ቢወድቅ ድጋሚ ወደ ቅዱስ ቁርባን መመለስ ይችላል ወይ? እንዴት ነው? እነዚህ ሁለት ጥያቄዎች ናቸው።
Okay፣ በጣም አሪፍ አሪፍ ጥያቄ ነው ወንድማችን። ያው እንግዲህ ሁላችንም ህይወት የሚኖረን እንደምታውቁት ቅዱስ ወደ ቅዱስ ሚስጥር ስንቀርብና ከዚህ ቅዱስ ከሆነው ስጋና ደም እየተካፈልን ሁልጊዜም ክርስቶስን እየመሰልን ስንኖር ነው። በህይወታችን እርሱን በመምሰል ስንመላለስ ነው። እንደምታውቁት ክርስቲያን ከግንዱ የተነሳ ፍሬ ያፈራል አይደለ? በጎ ፍሬ እያፈራን የምንመጣው ግንዱ ላይ ተጣብቀን ነው። ሰው ለህይወታችን ምን ያስፈልገናል? ይህ የመንፈስ እድገት ልክ ስጋ በበላን ቁጥር ምግብ እያደግን ሰውነታችንም እየጨመረ እየወፈርን እንደምንመጣው ሁሉ ለነፍሳችንም ምን ያስፈልገናል ማለት ነው? አማናዊው የሆነው የክርስቶስ ኢየሱስ ስጋና ደም ያስፈልገናል። Okay፣ ግን እሳ ምናልባት ስጋና ደሙን እየተቀበልን በመሃል ብናቋርጠውስ? Okay፣ አቋረጥነው ነው። በንስሐ ተመልሰን ድጋሚ ደግሞ መብላት መጠጣት አለብን። በህይወት እስካለን እድል አለን አይደለ? ሰው ልናጠፋ እንችላለን። ለምሳሌ ትላንትና ገላችንን ብንታጠብና okay ትላንትና ታጠብ ያለውና ነገ አልታጠብም አንልም። Okay፣ ስንቆሽሽ ምን እንታጠባል። ልክ እንዲሁም ነፍሳችንን የሚያጸዳልን ምን የሚባል ነገር ተሰጥቶናል? ንስሐ። ሰው በንስሐ እንመለስና ምን እናደርጋለን? ስጋና ደሙን እንቀበላለን። ዓለም ላይ ብንሆን okay ያው of course ከስጋ አንጻር ደካማ ሊሆን ይችላል። ታውቃላችሁ፣ ስጋ ለባሽ እስከሆን ድረስ እንደክማለን፣ እንወድቃለን። ደግሞ በንስሐ ደግሞ እንመለስና ደግሞ ምን እንላለን? ተመልሰን ስጋና ደሙን እንቀበላለን። ስለዚህ ክርስቶስ ኢየሱስ እንደምታውቁት በሉቃስ ወንጌል ምዕራፍ 15 ላይ ይህስ ምንን ይቀበላል አሉ? ኃጢአተኛን ይቀበላል ከእነርሱም ጋር ይበላል ብለው ነበር ያንጎራጎሩት ፈሪሳውያን እንደምታውቁት። እና ክርስቶስ ኢየሱስ ሁል ጊዜም ከኃጢአታችን ሊያነጻን የታመነ ሊቀ ካህናችን ነው። ስለዚህም ምን ማድረግ አለብን? በንስሐ እየተመላለስን ወደ ቅዱስ ሚስጥር እየቀረብን ነፍሳችን እንድታድግ ኢየሱስን እየመሰልን እንድናድግ ምን ያስፈልገናል? ስጋና ደሙ ያስፈልገናል። ምናልባት ልደት ሻዬ እንትን ካላለ ጨምርለትና ሀሳቡን ካላገኙት ምናልባት ሰው የጠየቀውና እንትን በለው።
እሺ፣ እግዚአብሔር ያክብርልን ባሮኬ። ያው እንደዚህ አይነት ሀሳቦች በአብዛኛው አማኙ ዘንድ ያሉ ናቸው። እውነቱን ለመናገር ግን አጠር ያለው መልስ ባሮክ መልሶታል። ምንድነው መሰላችሁ? ጠቅልል ሲል ሰው ቅዱስ ቁርባንን እየተቀበለ ባያቋርጥ መልካም ነው። Okay፣ ባያቋርጥ መልካም ነው። ቅዱስ ቁርባንን ባያቋርጥ መልካም ነው። ካቋረጠስ? ካቋረጠ ድጋሚ ምን ያደርጋል? ንስሐ ገብቶ ይመለሳል። ድጋሚ ይቀጥሏል። እዛው መንፈሳዊ እዛው በቤተክርስቲያን ተጋድሎ ውስጥ ሆኖ በኃጢአት ቢወድቅና ነገ ለመቀበል ቢያቅተው እግዚአብሔር መቀበል ስላልቻለ አይደለም ኃጢአት አድርጎ የሚቆጥርበት፣ ንስሐ መግባት ባለመቻሉ። እና ከዚህ በፊት ይቆርብ የነበረ ሰው ወደ ዓለም ውስጥ ቢገባስ መፍትሄው ምንድን ነው? ምንድን ነው የሚለው?
አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 እስከ 9 ኃጢአት የለብንም ብንል ራሳችንን እናስታለን፣ በኃጢአታችን ብንናዘዝ ከአመፃ ሁሉ ሊያነጻን የታመነ ሊቀ ካህናት አለ። በምን ብንል? በኃጢአታችን ብንናዘዝ ከአመፃም ሊያነጻን የታመነ ነው። So በቀድሞ የቅድስና ህይወት ወይም የቅዱስ ቁርባን ህይወት የነበረ ወደ ዓለም ውስጥ ብንሄድ ድጋሚም የምንመለሰው በንስሐ ህይወት ነው። ተጸጽተን አልቅሰን ድጋሚ ንስሐ እንገባለን። ከዚህ በፊት የማናደርጋቸውን የጸሎት ህይወታችንን እንጨምራለን። ከዛ ወደ ቅዱስ ቁርባን መመለስ እንችላለን። ቅዱስ ቁርባን የሁል ጊዜ ህይወት ነው። የመንፈስ ምግብ ነው። ለመንፈሳዊ ህይወት እድገት የሚጠቅም፣ የዘላለም ህይወት የምናገኝበት፣ እግዚአብሔርን በመምሰል ህይወት የምናድግበትም፣ የንጽህናን ህይወት ገንዘብ ለማድረግ ሰው በቅዱስ ቁርባን መቀጠል አለበት። የንጽህናን ህይወት ገንዘብ ለማድረግ፣ ዓለምን ለማሸነፍ፣ ሰይጣንን ለማሸነፍ፣ okay። የቅዱስ ቁርባን ተግባሩ አንድ ነገር ብቻ አይደለም። እግዚአብሔርን በመምሰል ህይወትም እንድናድግ ነው የሚያደርገን። So ያ ሰው ከዚህ በፊት የነበረውን ድክመቱን አሻሽሎ ከበፊት ስህተቱ እየተማረ እየተቀበለ መቀጠል ይችላል። ወኔ።
እሺ ልደት፣ thank you በጣም ተመልሶልኛል። ድምፅ ያለ?
አዎ፣ ተሰማል። አዎ፣ ሰምተናል።
እሺ በቃ አንድ ነገር ልበልና ልውረድ። እዚህ ውስጥ አንድ
ድምፅ ተቆራረጠ። አሁን ደግሞ መምህር ድል በድል ወንድማችን እንኳን ደህና መጣ። ድል በድል ይሰማል?
ወየ ልደትዬ፣ ወይ መምህር እኮ ከታች ያሉት በዚህ እኔ በስተግራ በኩል ያለው ነው host ኡ ነው መምህር። በስተቀኝ
ኧረ እንዴት ነው? እንኳን ደህና መጣልኝ።
እንኳን ደህና ቆየ ልደትዬ፣ እንዴት ነህ? ደህና ሰነበታችሁ? ሰላም ብያለሁ። እዚህም ከላይም ከታችም ያላችሁ ሁላችሁም በክርስቶስ ፍቅር ሰላም ብያለሁ። እንዴት ናችሁ? እንዴት ዋላችሁ?
አለ እግዚአብሔር ይመስገን።
እንዴት አመሻችሁ?
ድል በድልን follow ያላደረጋችሁ follow አድርጉት ሁላችሁ። ድል በድልን follow ያላደረጋችሁት follow አድርጉት። Live ይገባል ጠዋት ጠዋት ላይ፣ አሁንም ትምህርት ጀምሯል። ስለዚህ ድል በድልም follow ያላደረጋችሁት ሁላችሁም ከቻልክ አንድ ቁጥር ጻፍላቸው መምህር፣ ትምህርቱ እንዳያመልጣቸው። እዚህ ቤት የሚመጡ ሰዎች አንተ ጋርም እንዲመጡ አንድ ቁጥር ጻፍላቸው። Follow አድርጉት። Follow ያላደረጋችሁት follow አድርጉት። ቪዲዮዎቹን እየገባችሁ copy link፣ share፣ repost አድርጉለት። Okay፣ ስራ ቦታ ላይ ሆኖ በጣም በብዙ መስዋዕትነት የሚያገለግል ወንድማችን ስለሆነ follow ያላደረጋችሁት follow አድርጉት። Follow ያላደረጋችሁት follow አድርጉት። Okay፣ ጥያቄ ያላችሁ ሰዎች ገብታችሁ ጠይቁን። አቤኔዘር፣ አቢኒ፣ okay፣ እየሰማኝ አይደለም። ሄለን ምንድነው ጥያቄሽ? አቢኒ ዝም አልክ እኮ፣ እንዴት ነህ?
እሺ ሁላችሁንም ሰላም አመሻችሁ።
እየሰማሁ ነው። ዝም አለሁልህ አባቴ።
ኔትወርክ ብዙ ደህና ነህ? Old friend።
በስመ አብ ብዬ ነው።
Old friend። አቢኒንም follow አድርጉት። Okay፣ ያላደረጋችሁት ሁላችሁ ቃሎችን follow አድርጓቸው ሁላችሁ።
አለሁልህ አባቴ። Old friend።
Old friend።
አመሰግናለሁ። እግዚአብሔር
እንዴ እንዴ፣ ክቡርነቶ ክቡርነቶ ከፍ ይበሉ እስኪ።
አሰፋኝ ጭራሽ ይህን ፊት ደግሞ አንድያውን ልታሰፋው እንዲህ። የምር የዲያቆን ፈለገን ፊት እኮ በሁለት እጥፍ ነው የሚበልጥ የኔ ፊት።
አረ የዲያቆን እኮ እንደው እዚህ አይወራም እንጂ እኮ እንደው እቺን መልኩን ለማሳየት ትንሽ ቀረብ ይላል እንጂ እኮ እንዲህ እኮ መዞር አይችልም እኮ ፈለገ እኮ። ለሶስት ይዘን ነው የምናዞረው እኮ ፈለገን እንደዚህ ይዘን።
ሳይኖር ሳይኖር እንዲያርገን እንጨፍጭፈው እንጂ እያለ ማንችለው።
ለሶስት ይዘን እኮ የምናዞረው እኮ። አልገባችሁም እናንተ። እኔ ሰው እኮ እሱን እኮ ማጉረስ አይችልም። ሰው እኮ እንዲህ በፊት ለፊት ዞሮ ካልሆነ ለፈለገ እንዲህ ብሎ መጉረስ አይችልም። ወይ ተነስቶ እንዲህ ካልሆነ በስተቀር አስቸጋሪ ነው።
አለቀለት፣ ግባለት። እንግዲህ ሲመጣ ሲመጣ ሽታዬ ሽታዬ እንባባላለን። ችግር የለውም። አሁን እንዳለ
ቀጥይ እህታችን፣ ይኸው መምህር አሉ። ጥያቄሽን ቀጥይ ቀጥይ።
እሺ እኔ ገና ተማሪ ነኝ መምህር። ያው ልደት አንተ ጋር ኮርሶችን እየተከታተልኩኝ ነው። ገና ጀምር ግን አንድ ጥያቄ ያለኝ፣ እኔ ህፃን እያለሁኝ የሆነ time ላይ አይሰማም፣ የሆነ time ላይ ቁርባን ተከልክያለሁ እና ቁርባን ከስንት ዓመት ጀምሮ ነው፣ ጥቅሙስ ምንድን ነው?
ኔትወርክሽ ግን ጥሩ አይደለም።
ካደግን በኋላ ያለ ቁርባን ምንድን ነው ጥቅሙ የሚለውን ነው። እዚህ ጋር አሁን ስለ ቁርባን ስትናገሩ ድንገት ስጋ ይሄ ጥያቄ ደግሞ ሁሌ ይፈጥብኛል። ለምን ያኔ ተከለከለን፣ አሁን ግን ማንኛውም ሰው መቁረብ ይቻላል እየተባለ ብዙ ጊዜ እሰማለሁ። በእርግጥ ስለ ብዙ እውቀቱ የለኝም፣ ገና አንተ ጋር እየተማርኩ ያለሁትኝ እና አመሰግናለሁ። ይሄ ነው ጥያቄ ስለፈጠረብኝ።
እሺ ይሰማሻል ግን አለሽ? እየሰማሽ ነው አለሽ?
እኔ ይሰማኛል። አዎ።
መምህር ቀጥሉ። በድል በድልዬ ቀጥል፣ መልስላት።
አዎ አለው፣ ይሰማኛል።
አይ ጥሩ ነው። ማለት በተወሰነ ጊዜ በተወሰነ እድሜ ተከልክለን ነበር ስትል ከልካዩ ማን ነው? ምክንያቱም አንዳንድ ጊዜ እንዲህ አይነት ነገሮች ዝም ብለው ሲነገሩ ምናልባት ከምን angle ነው የተከለከለ የሚለውንም ደግሞ ብናየው የተሻለ ነው እንጂ የክርስቶስ ስጋና ደም የሚከለከልበት ወቅትም ጊዜም የለም። ሰው ሁሉ በሕይወት ዘመኑ እየፈጸመው የሚኖር ነው። ለምን እንደ ስጋ ድካም በብዙ መልኩ የምንወድቅባቸው ነገሮች አሉ። እንዲያው ተውትና ይቅርና ይሄ የንግግርና የድርጊት ኃጢአትን እንኳ ባንሰራ ባህልዮ የምንሰራቸው ብዙ ኃጢአቶች ሊኖሩ ይችላሉ። በድርጊት ባንሰራ በንግግርና በሀሳብ የምንሰራቸው ብዙ ኃጢአቶች አሉ። ለዛ ነው እኮ ወንጌላዊው ቅዱስ ዮሐንስ እዚህ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ስንል የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ያለ። ምክንያቱም የሰው ልጆች ደካማዎች ነን፣ እንወድቃለን፣ እንነሳለን። ግን ደግሞ ኃጢአት ስንሰራ ደግሞ ኃጢአት በባህሪው ከማይስማማው ከእግዚአብሔር ጋር እንጋጫለን፣ እንጣላለን። ስለዚህ ኢየሱስ ክርስቶስ ደግሞ በመስቀል ላይ ተሰቅሎ ዋጋ ከፍሎ ሲያድንን እንግዲህ ያስታረቀን የማስታረቅ አገልግሎት በቤዛነቱ ሁለት ነገር ነው እንላለን። አንደኛው ይሄ አዳማዊ ፍርድ ወይም አዳማዊ በደል ምንለው ከዚህ አንጽቶናል። ሁለተኛ ደግሞ ልጅ ከሆን በኋላ ከምንሰራው ኃጢአት በንስሐና በስጋው ደግሞ ከእሱ ጋር እንታረቃለን። ስለዚህ የሰው ልጅ በሕይወት ዘመኑ ሁሉ ሊፈጽመው ሊተገብረው የሚገባ ጉዳይ ነው። አሁን እኔ ምናልባት በአንቺ ቦታ ሁኜ ያንን ይቁም የተባለውን ንግግር ወይም ደግሞ አቁሙ የተባላችሁበትን ንግግር ወይም ደግሞ ሀሳቡን ስላላደመጥኩት እንደዚህ ነው ማለት አልችልም። ግን የክርስቶስ ስጋና ደም በታሪክ አቁሙ ሊባል አይችልም። ጥቅሙ ምንድን ነው ካልሽ የዮሐንስ ወንጌል ምዕራፍ 6 ላይ ሂደሽ ቁጥር 54 ስትሄጂ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ እኔ በእርሱ እርሱም በእኔ ይኖራል ነው ያለ። ስለዚህ ከክርስቶስ ጋር አንድ ሆነን ህብረት ሆነን ከቅዱሳን ወይም ደግሞ ከክርስቲያን ህብረት ጋር አንድ ለመሆን የክርስቶስ ስጋና ደም በልተን ጠጥተን አንድ እንሆንበታለን። ስለዚህ ይሄ ህይወት የሚሰጥ ነው። ለዘላለም በህይወት ከሱ ጋር የሚያኖር ነው። ከኃጢአት የሚያነጻ ነው። የሚቀድስ ነው። በጽድቅና በቅድስና እንድንመላለስ የሚጠብቅ የሚጋርድ ነው። ህይወት የሚሆን ነው። በዛ ላይ ደግሞ ብንሞት እንኳ ምንነሳበት ነው። ተነስተን ደግሞ መንግስቱን የምንወርስበት ነው። ከዚህ አንጻር ይህ ህይወት የሆነውን ነገር ስጋውን እና ደሙንን አትቀበሉ ብሎ መከልከል ከክርስቶስ መለየት ነው። ከመንግስቱ ማስወጣት ነው። ከወይን ግንድ ከቅርንጫፉ መቆረጥ መውጣት ነውና ስለዚህ አቁሙ ሊባል አይችልም። አንዳንድ ጊዜ ያው እንግዲህ ካህናት አባቶቻችን ምናልባት የእኛን ባህሪያችንን ከማየት ይህ መቼም በተለይ ደግሞ ይህ ወጣትነት ላይ የእሳትነትና ይሄ ንፋስነቱ ኃይል ስለሚበረታ በቃ ታግለንም እንደው እንትን ብለንም አንሸነፍም የሚል አዳዲስ ነገሮችን ለማየት ጉጉት የምናደርግበት በጣም የምንሮጥበት በጣም እንደው ለስጋ ኃጢአት በጣም የተጋለጥንበት ያልተረጋጋ እድሜ ስለሚሆን ምናልባት አይተውና አይ እንደው ባታደርጉት ሊሉ ይችላሉ። ይሄ የነሱ የእኛን ባህሪ አይተው የሚያደርጉት ነገር ነው እንጂ ከስጋውና ደሙ ተከልክለን ቆይተን በሆነ ሰዓት ላይ የምንቀበለው አይደለም። ይህ ከክርስቶስ እኮ ጋር አንድ ነው ምንሆን ከክርስቲያኖች ጋር ህብረት ምንሆንበት እኮ ነው። ሐዋርያ ቅዱስ ጳውሎስ የአንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 እኮ ስንሄድ እኮ የምንባርከው ህብስት ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? አንድ እንጀራ ሲሆን ግን ብዙዎች ተካፍለን አንድ እንሆንበታለን። ህብስቱ አንድ ነው፣ ግን ብዙዎች ነን እኛ። ያንን በልተን ግን አንድ በክርስቶስ አካልነት ብልት ሆነን እያደግን የእግዚአብሔርን መንግስት እየሰበክን ዘላለማዊ መንግስቱን ለመውረስ በጽድቅና በቅድስና የምንመላለስበት ነው። ከዚህ አንጻር የክርስቶስ ስጋና ደም አስፈላጊ ህይወታችን ነው፣ ህይወታችን ነው። እንዲያውም እኮ ዮሐንስ ወንጌል ላይ እዚህ ላይ ከፍ ብለን ስንመለከተው ጌታ መድኃኔዓለም ኢየሱስ ክርስቶስ እንደው አላስረዝመው ለማሳጠር ያክል ታሪኩን አይተን እንድናምንብህ ምን ምልክት ታደርጋለህ? አባቶቻችን በምድረ በዳ መና በሉ ተብሎ ተጽፏልኝ ብለው አይተን እንድናምንብህ አንተን እንድናምንብህ እንደ ሙሴ ምልክት ስራና አባቶቻችን አምነውበት ለእሱ እንደታዘዙ አንተም ደግሞ የሆነ ምልክት አድርግና አሳይተህ እኛ ስራ እንስራ፣ በቃ አንተን እንከተልህ አሉት ይላል። እና እሱ ሲናገር ምንድነው? አይ ከሰማይ እንጀራ የሰጣችሁ እንጂ ሙሴ አይደለም፣ ሙሴ አይደለም ይልና እኔ ከምሰጠው እንጀራ እኔ ከምሰጠው መጠጥ ግን የሚበላና የሚጠጣ ግን ለዘላለም በሕይወት ይኖራል አላቸው ይላል። በልቶትም ጠጥቶትም ደግሞ ምን ይላል አለ? በሕይወት የሚኖርበት የማይራብበት የማይጠማበትንን ያንን ሕይወት ገንዘብ ያደርጋል ሲል ጌታ ሆይ ይህን እንጀራ ስጠን አሉት። በጣም የሚገርም ነው። በቃ ትምህርቱ ገብቷቸዋል ብላችሁ ታስባላችሁ። ግን ስጠን አሉትና አይ እኔ ስለ ዓለም እንጀራ የምሰጠው ስጋዬ ነው ሲላቸው አይሁዳውያን ምንድን ነው ያሉትኝ? እንዴ ይሄ እናቱ ማርያም አይደለችም? አባቱ ዮሴፍ አይደለም እንዴ? እንዴት ስጋው እንድንበላ ይሄ አስጸያፊ ንግግር ነው አሉት ይላል። እና እርሱ ግን ስጋዬን ያልበላ ደሜን ያልጠጣ ለዘላለም በሕይወት አይኖርም። አባቶቻችሁ በምድረ በዳ መና በሉ ሞቱም ነው የሚላቸው፣ ሞቱም። እኔ ከምሰጠው እንጀራ ግን የሚበላና የሚጠጣ ለዘላለም በሕይወት ይኖራል አለ። ስለዚህ ያንን በልተነው ጠጥተነው በሕይወት የምንኖርበት ስለሆነ አስፈላጊያችን ነው። ግን ስንወስደው ግን ደግሞ እንዴት ነው የምንወስደው? የቅዱስ ጳውሎስም ይናገራል አንደኛ ቆሮንቶስ ምዕራፍ 11 ላይ ስንሄድ የክርስቶስን ስጋና ደሙን መብላትና መጠጣት በፈለጋችሁ ጊዜ ራሳችሁን ፈትኑ ይላል። መፈተን ማለት ምን ማለት ነው? መቼም ይህ ከ60ው ከ100 እንደምንለው ይህ የወረቀት ፈተና አይደለም። ሰው ለስጋውና ለደሙ የሚበቃ የሚስማማ የንስሐ ሰውነት ይዛችሁ ቅረቡ ነው። እኛ አሁን ለምሳሌ በኃጢአታችን ወድቀን ንስሐ ሲሰጠን የተሰጠን የቀኖና ስርዓት ጾም፣ ጸሎት የሚባለው በጣም ተመጣጣኝ ሆኖ አይደለም። No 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 አይደለም። ግን ምንድን ነው በተሰበረ ልቡነን ወደ እግዚአብሔር የመቅረባችንን ሁኔታ እንዲያረጋግጥና እንዲያሳይ እኛም በዛ ህይወት ውስጥ እንድንመላለስ ከኃጢአት እንድንጠበቅ እንደ የቱንም ያክል በደል ስንሰራ ከእግዚአብሔር እንዴት እየወጣን እንደምንሄድ ለማሳየት ነው እንጂ በእኛ የንስሐ ወይም በመጾም በጸሎት የእኛ ስጋ የሚነጻ ሆኖ አይደለም። እንዲሁም ከዚያ ቀኖና በኋላ ወደ ክርስቶስ ስጋና ደም ቀርበን ነው ምንነጻው ምንቀድሰው። ስለዚህ የክርስቶስ ስጋና ደም ከኃጢአታችን ያነጻናል፣ ይቀድሰናል፣ የጸጋውንን ግምጃ ያለብሰናል። ብንሞት እንኳ በሕይወት ከእሱ ጋር እንኖር ስለሚያደርግን በጣም አስፈላጊያችን ነው። የግድ እንበለዋለን፣ እንጠጣዋለን። አስፈላጊያችን ስለሆነ እሱም በልተን ጠጥተን ነው በሕይወት የምንኖረው። ምክንያቱም ከባህር የወጣ ዓሣ ሕይወት እንደሌለው ሁሉ ከክርስቶስ የተለየ ምዕመን ሕይወት የለውም። ስለዚህ ከዛ ሕይወት ላለመውጣት የክርስቶስን ስጋና ደም እንበላለን፣ እንጠጣለን። እንዳልሽው ግን ተው ይህንን ተው ተብሎ በሆነ እድሜያችን የምንከለከሉ ከባህሪያችን ከጠባያችን ወይም ደግሞ ካለን ወቅታዊ ሁኔታ ተነስተው አባቶች እንዳንጎዳ ለፍርድ ደግሞ እንዳይሆንብን። ምክንያቱም ሰው ቅዱስ ጳውሎስ ሲናገር ሰው ስጋውን ደሙን መብላት መጠጣት ጊዜ ራሱን ይፈትን፣ ሳይገባው ግን ከበላ ከጠጣ የክርስቶስ ስጋና ደም ዕዳ በደል ሆኖ እሳት ሆኖ ራሱን ይፈጀዋል፣ ራሱን ያቃጥለዋል ነው ያለ። ከዛ እንትን ነገር እንዳንጠቃ እንዳንጎዳ ሲሉ ይህን ሊሉት ይችላሉ እንጂ በንጽህናና በቅድስና ሆኖ ሁልጊዜ መወሰድ ያለበት ነው። እንዲሁም ወጣት ነን በሚባልበት ሰዓት ላይ እንዲሁም በይበልጥ የሚወሰድበት ራሳችንን ለእግዚአብሔር የምናቀርብበት ነው። ምክንያቱም በዛ ወቅት ነው በጉብዝና ወራት ፈጣሪን አስብ አይደለም የሚል፣ አፈር ወደ ነበረበት ሳይመለስ ነፍስም ወደ ሰጠ ወደ እግዚአብሔር ሳይመለስ በጉብዝና ወራት ፈጣሪን አስብ ነው። በዚያ ወቅት ነው እንዲሁም ለእግዚአብሔር መሆናችንን ዲያብሎስን ንቀን የእሱን ቃል ሳንሰማ የክርስቶስን ቃል እየሰማን በትጋት መጠጋት ያለብን በዚያ እድሜ ላይ ነው እና ያንን ማድረጉ መልካም ነው ላለው ያክብርልኝ፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን መምህር፣ እናመሰግናለን። እሺ።
እሺ፣ እዚሁ ላይ አንድ ጥያቄ አለኝ። እሺ ይቅርታ አድርጉልኝ፣ record እያረኩኝ ነው፣ ኔትወርኬ በጣም ያስቸግራል እና በስጋ ውስጥ ስንኖር ስንቆርብ ጥቅሙ ምንድን ነው?
የዘላለም ሕይወት እናገኛለን። ቅድም ስናገር አትሰሙም አይደለ? ቅድም እየተናገርኩ ነበረ እኮ የቅዱስ ቁርባን ጥቅም እየተናገርኩ ነበር
አይደለም። አሁን ስቆርብ በስጋ
እኮ እየነገርኩሽ እኮ ነው።
Okay፣ እኔ አሁን ነው የገባሁት፣ ይቅርታ።
እሺ፣ ሲጀመር ምግቡ በራሱ የስጋ ምግብ አይደለም። አንድ ማወቅ ያለብን ነገር ሲጀመር ምግቡ የስጋ ምግብ አይደለም፣ የመንፈስ ምግብ ነው። የስጋ ምግብ አይደለም። ሲጀመር ምግቡ የመንፈስ ምግብ ነው። በዋነኝነት የሚያሰጠውም የነፍስን ነገር ነው። ነፍስ እግዚአብሔርን በመምሰል ሕይወት እንድትኖር ከሴጣን ፈተና እንድንርቅ፣ በረከተ ስጋም አለው። Of course ቤታችን በበረከት እንዲሞላ ያደርጋል። እግዚአብሔር ይባርከናል፣ ከሴጣን ፈተና ይሰውረናል፣ ካልታሰበ አደጋ ይጠብቀናል ካልታሰበ አደጋ ቤታችንን በበረከት ይሞላዋል። የሴጣንን አሰራር ያከሽፍብናል። ከወዳጆቻችን ጋር በሰላም እንድንኖር ያደርጋል። ትልቁ ግን ይሄ የነፍስ ምግብ ነው። እሱን የምንበላው እግዚአብሔር ኮንዶሚኒየም እንዲሰጠን፣ ብር እንዲከፍለን፣ መኪና እንድንገዛ ብለን አይደለም። በዋነኝነት የምንቀበለው የነፍስን በረከት እንድናገኝበት ነው። ክርስቶስን በመምሰል እንድንኖር ነው። ሄለን ተመለሰልሽ? ሄለን፣ አይ ኔትወርክ ድካም እኮ። Okay፣ ተመልሶልሻል። እሰይ እሰይ እሰይ፣ ከተመለሰልሽ ጥሩ። ሌላ ሰው እናስገባና ደግሞ እንቀጥላለን። ሌላ ጥያቄ ካለች ደግሞ ከታች ትነግሪናለሽ። ከተመለሰልሽ እሰይ። ሌላ ማንን ያስገባሁት?
Hello።
ይህን የፈለገ profile አርጋችሁ አትምጡ።
ምን ነው በእናትህ እንዴ? ወንድምህ አይደል እንዴ?
ስንቴ ልናገር? ምንድን ነው እሺ ጥያቄው?
አይ እኔ ስለ ቁርባን ነው ወንድሜ ሲናገር ሰምቼ። ወንዴ አሁን ባልና ሚስት ሆነው አንደኛው ቆርበው ከተጋቡ በኋላ ከተወሰነ ዓመት በኋላ አንደኛው ለምሳሌ ወይ ሴቷ ወይ ወንዱ አልቆርብም ቢል ብቻውን መቁረብ ይቻላል ወይ?
ንስሐ አባታችሁን ጠይቁ። እንደዚህ አይነት ጥያቄ ንስሐ አባት፣ ይሄ እኔም ሌሎቻችን የምንመልሰው አይደለም።
እሺ።
ንስሐ አባት ጋር እንደ ሕጉ አብረው ነው የሚቆርቡት ባልና ሚስት። ግን እንደዚህ አይነት ቅኖናዊ የሆኑ ጥያቄዎችን ደግሞ ንስሐ አባታችሁን ጠይቁና ንስሐ አባታችሁ
ጠይቄ ነበረ። ንስሐ አባት ሳይሆን እንደዚህ ጥያቄ ላይ አባቶችን ጠየቅኩኝ።
ንስሐ አባት ንስሐ አባት ንስሐ አባት አንዴ አንዴ ንስሐ አባት ንስሐ አባት የነፍስ አባታችሁን ጠይቁ።
አባት ስጠይቅ
ስልጣነ ክህነት ያላቸው ሌሎች አባቶች ስልጣነ ክህነት የላቸውም እያልኩኝ አይደለም። ንስሐ አባት አይቶ ተመልክቶ ግራና ቀኙን አይቶ ወዲያና ወዲህ ብሎ ተመልክቶ የቅርብ ክትትል የሚያደርግ ዶክተር ነው አይደለ? ምን ሁሉም ዶክተር ቢሆን ሁሉም ያክማል እንዴ? የቅርብ ክትትል የሚያደርግ፣ ህመማችሁን፣ ታሪካችሁን የሚያውቅ፣ ችግራችሁን የሚያውቅ ሰው ነው እንደዚህ አይነት ውሳኔ የሚሰጣችሁ። ህጉ ምንድን ነው? ባልና ሚስት አብረው ስጋው ደሙ ይቀበሉ የሚል ነው ህጉ። ግን ደግሞ እንደዚህ አይነት አስቸጋሪ ነገር ከመጣ ደግሞ ንስሐ አባታችሁ የሚወስነውን ውሳኔ ተቀበሉ። ይህን ጥያቄ ለንስሐ አባት።
እሺ፣ እግዚአብሔር ይስጥልን። በጣም ነው የምወዳችሁ። አመሰግናለሁ።
አብኔ ምን ሀሳብ አለህ? ቀጥል።
እሺ አመሰግናለሁ። ግን እንትን አድርገኝ፣ ትንሽ አድርገኝ።
አረ ቀጥል ወንድማችን። እዛው እንዳለ።
እሺ እዚህ comment ላይ እያየው ነበር እና አንድ ሰው ድንግል ሳይሆን ይቆርባል ወይ ምናምን የሚል ጥያቄ አለ እና ይህንን ትንሽ አንድ ደቂቃ ልመልስላቸው እና
ዛሬ ዛሬ ይለያል። ድንግል ሳይሆን እና እነ እንትና አይቆርብም ነው የምትለኝ?
እያሉ comment ላይ ነው እና ብዙ ደቂቃ ልመልስላችሁ ግን መምህራን እያሉ እኔ comment ስላየው ብቻ ነው።
መልስ መልስ።
መልሴ ምን መሰላችሁ?
ማታ ሰዓታችንም እየሄደ ስለሆነ ጨርሰው።
እሺ።
አጠር አድርገን መልሰው።
ድንግልና ምናምን ሳይሆን ቅዱስ ቁርባን ሌላው ሁለት ነው። አንደኛው ሴት ልጅ የወር አበባ ማየት ከጀመረች በኋላ መቅረብ ትችላለች የሚሉ ሰዎች አሉ። ግን ሁለቱም ይቻላል። ድንግልናም ኖራቸው አልኖራቸው period ወይም ምንድን ነው የሚባለው የወር አበባ ማየት ጀመሩ አልጀመሩ መቁረብ ይችላሉ። ይሄ የቤተክርስቲያናችን ትምህርት ነው። በቃ።
ይቻላል። አረ እንዴ እናንተ እንደዚህ ከሆነ ህዝብ ሁሉ አይቆርብም እኮ እንዴ። ማለት ጃንደረባው ብቻ ነው የሚቆርበው ከተባለ ህዝቡ ሁሉ ማለት ይቻላል። ህዝቡን አስበው እንዳለ ለቅዱስ ቁርባን። በነገራችን ላይ የነገረ ቁርባንን ትምህርት መማር አስቀድሞ የነገረ ትምህርት እናንተ ሰዎች ግን ቦዘኔ ቦዘኔ ሆናችኋል። ቦዘኔ ቦዘኔ። ሰው አስቀድሞ ማወቅ ያለበት የቅዱስ ቁርባንን ትምህርት ይማራል። ከዛ ንስሐ ይገባል። ከዛ ወደ ቅዱስ ቁርባን በኃጢአት ወድቆም ከሆነ እኮ በንስሐ ወደዚሁ ቁርባን ነው የሚመጣው ለመነሳትና ይህንን ማድረግ ይቻላል። ድንግል የሆነ ያልሆነ፣ የቆረበ፣ ድንግል የሆነ ያልሆነ፣ ወር አበባ ላይ የሆነች ያልሆነች፣ ወር አበባ ያየች ያላየች ሳይሆን ወር አበባ ያላየችም ሴት ህፃን ልጅ፣ ህፃናት እኮ ይቆርባሉ። ምን ሆናችሁ? ሴት ልጅ ግን በእንደዚህ አይነት ሁኔታ ላይ ሆና ወደ ቅዱስ ቁርባኑ ግን አትቀርብም። ለምን? ወደ ቤተክርስቲያን መግባት መቅረብ የሚችለው ምን ብቻ ነው? ምን ብቻ ነው? የክርስቶስ ደም ብቻ ነው እንጂ ቁስል ያለበትም ሰው ከፍተኛ ጉንፋን ያለበትም ሰው እንኳን አይቀርብም። ወንድ ሆኖ እንኳን አይደለም ሴት። እና ሴት ልጅም የወር አበባዋን ከጨረሰች በስምንተኛው ቀን ወደ ቅዱስ ቁርባን መቅረብ ትችላለች። ግን በእንትን አይገደብም። በእድሜ፣ በጾታ፣ በምንም አይነት ነገር አይገደብም። ይሄ የክርስቲያኖች የምንባርከው የበረከት ጽዋ ብሎ ጳውሎስ የተናገረው እንካችሁ ብሉ ያለውም ለሁላችን ነው። ስለዚህ በእድሜ አይገደብም። ለሕፃን አይደለም፣ ለአዋቂም ብቻም አይደለም፣ ለወጣትም፣ ለሁሉም ለክርስቲያኖች ሁሉ ይሄ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የተገባ ነው። ንስሐ ገብተን ስለ ቅዱስ ቁርባን ትምህርታችንን ይዘን ወደ ቅዱስ ሚስጥር እንድንቀርብ የዘወትር የቤተ ክርስቲያን ጥሪ ነው። ግን ድንግል ብቻ ነው የሚወስደው ከተባለ እያንዳንድሽ አላቅልሽም። እንግዲህ እሺ ጥያቄ እንቀበልና መምህር ይመልሱበታል። ጥያቄ እንቀበል። እሺ ሩሃማ ሰላም፣ እንኳን ደህና መጣሽ እህታችን። ምን ነበረ ጥያቄሽ?
ሰላም እንዴት ነህ? ሁላችሁን ሰላም ብያለሁ። የእኔ ጥያቄ ንስሐ ሳንገባ ወይንም ደግሞ ሳንቆርብ በኃጢአት ብንመላለስ በኃጢአት ብንወድቅ ፈጣሪያችን ጸሎታችንን ምን ያህል ይሰማናል? ይሄ ነው ጥያቄ። አዎ አመሰግናለሁ። ማለት እንደዚህ አይነት ጥያቄ ጠየኩክ ለምን መሰለ፣ እጸልያለሁ ማለት ቅርበት አለኝ ብዬ አስባለሁኝ በቃ ከፈጣሪ ጋር ግን በኃጢአት ብወድቅም አይፈትነኝም፣ የለመንኩትን ነገር አይከለክለኝም። ግን እኔ የማደርገው ነገር አለ፣ እኔ የምበድለው ነገር አለ። ከዛ አንጻር ለምን ዝም ይለኛል እላለሁ አንዳንዴ ማለት ነው። በጣም ዳገትና ፈተና የሆነብኝ ነገር ደግሞ ንስሐ መግባት ነው። ንስሐ መግባት በጣም ነው challenge ያደረገኝ በጣም።
እሱ
እና አንዳንዴ ወይ ረስቶ እላለሁ ወይ ነገሮችን በራሴ መንገድ እያደረግኩ ነው ያለሁት፣ ግራ አጋባለሁኝ። ለዛ ነው እና ንስሐ ለመግባት በጣም ሞከርኩ ሞከርኩ፣ ግን አቃተኝ። ማድረግ ያልቻልኩት ነገር ቢኖር ይሄንን ነው በቃ።
በነገራችን ላይ የሰው ልጅ ንስሐ ለመግባት በመጀመሪያ ደረጃ መሰረት መምሬ ሊቀጥሉ ነው። እሺ።
ልደትዬ አንድ ጊዜ ከይቅርታ ጋር ምንድን ነው አሁን እሷ ስትናገር ምን አልኩኝ? ምንድን ነው ያለችው? እንዴት አይሰማኝም ብዬ እላለሁ ይላል። አሁን በጣም የብዙ ክርስቲያኖች ፈተና ነው። አሁን ምንድን ነው በቃ ወዲያው እግዚአብሔር የጠየቅናትን ጥያቄ ለምን አይሰጠንም? ስለዚህ በደለኛን ስለማይሰማ ነው፣ ኃጢአተኛን ስለማይሰማ ነው፣ እኛን ስለማይሰማን ነው የሚል በጣም እንትን ነገር አለ። አንድ በጣም በሚገርም ሁኔታ አንድ ነገር ላሳይና እንትን እላለሁ፣ ላሳጥረው ሰዓትም እየደረሰ ስለሆነ በዚህ በሉቃስ ወንጌል ምዕራፍ 18 ላይ ሄዳችሁ ስትመለከቱ ጌታ መድኃኔዓለም ኢየሱስ ክርስቶስ ስለዚህ የሰው ልጅ ምን አይነት የጸሎት ሕይወት እንዲኖረው ባሳየበት ትምህርቱ ላይ እንዲህ አለ። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው አለ። ምን ይላል? በአንዲት ከተማ እግዚአብሔርንም የማይፈራ ሰውንም የማያፈራ አንድ ዳኛ ነበር ይላል። ልብ ብላችሁ ስሙ። እግዚአብሔርን አይፈራም፣ ሰውንም አያፍርም። በዚያች ከተማ ደግሞ አንዲት መበለት ነበረች። ወደ እርሱ እየመጣች ከባላጋራዬ ጋር ፍረድልኝ ትለው ነበር። አያሌ ቀን ግን አልወደደም። በቃ ሊፈርድላት አልፈልግም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር አለ፣ ይህች መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ተመልከቱ፣ ልብ ብላችሁ ስሙ። አሁን እቺ ፍረድልኝ የምትለው እኮ የባላጋራዋን ወይም ደግሞ የተከሳሽቱን እንትን ሰምቶ አይደለም። ግን በቃ እየመጣች እንትን እንዳትለኝ እንዳታደክመኝ ተመላልሳ ስላደከመችኝ ደግሞ እየመጣች እንዳታደክመኝ ልፍረድላት ብሎ አላል። ጌታም አለ። አሁን ኢየሱስን ስሚው እንዲህ ሲል አመፀኛ ዳኛ ያለውን ስሙ አለ። ማለት በጣም እንግዲህ ዳኛው ምን እያለ ነው? በጣም በቃ ማንንም የማይፈራ ነው፣ ማንንም የማያፍር ነው። ግንስ ምን አለ? ከራሱ በቃ ተመላልሳ ስለጠየቀችው ብቻ ልፍረድላት ብሎ አለ። እንግዲያስ አለ እግዚአብሔር እንግዲህ ኢየሱስ ክርስቶስ ሲና እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላችኋል አለ። ፈጥኖ ይፈርድላችኋል ወይም ልመናቸውን ይሰማችኋል አለ። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆን ብሎ ተናገረ። ስለዚህ የሰው ልጅ መጠየቅ የሚገባውን ጥያቄ ማቆም አያስፈልግም። አንዲት ምሳሌ ልስጥና ላቁም። እኔ ሉቃስ ወንጌል ምዕራፍ 1 ቁጥር ስንድ በሰውና በእግዚአብሔር መካከል ያለ ነቀፋ የሚሄዱ ጻድቃን ነበሩ ብሎ በሰውና በእግዚአብሔር መካከል ነቀፋ ሳይኖርባቸው በጽድቅ የሚመላለሱ ሁለት ሰዎችን ሉቃስ ይገልጻል። ቅዱስ ዘካርያስና ቅድስት ኤልሳቤጥ ነው። በጣም በሚገርማችሁ ሁኔታ እኒህ ቅዱሳን አባት እንግዲህ ካህኑ ዘካርያስ ነው። በጣም በእርሱ ተተክቶ የክህነቱን አገልግሎት የሚያስቀጥልለት ልጅ ይፈልጋል። ግንስ በቃ እግዚአብሔር አልሰማውም። ከስንት ዘመን በኋላ ግን ከ40ና ከ50 ዓመት በፊት የጸለየውን ጸሎት ሰምቶ ግን መልስ ይሰጠው ዘንድ መልአኩ ቅዱስ ገብርኤል ላከለት። ዘካርያስ ሆይ እነሆ ጸሎት ተሰማልህ፣ ልጅም ትወልዳለህ፣ ስሙንም ዮሐንስ ትለዋለህ፣ በቤትህ ተድላ ደስታ ይሆንልሃል አለው። እና የዘካርያስ ጥያቄ መልስ የተሰጠበት ጊዜውና እሱ ሲፈልገው የነበረው አንደኛ አለመመጣጠኑ፣ ሁለተኛ ደግሞ የእድሜ ደግሞ ማርጀት ስለነበር እንዴት ሊሆን ይችላል ብሎ ከእግዚአብሔር የተላከለትን የምስራች አልቀበል ብሎ ገብርኤል እንዲያው ይህ ነገር እስኪሆን ድረስ ድዳ ትሆናለህ ብሎ የምስራቹ ቃል የሚፈጸምበት እስኪመጣ ድረስ ድዳ እንደሆነ ተመልክተናል። ስለዚህ እግዚአብሔር ሳንታክተው ሁልጊዜ መጠየቅ ያስፈልጋል። የግድ ዛሬ ልጠይቀ ነው ዛሬ መመለስ አለበት አንልም። አንዳንድ ጊዜ የእግዚአብሔርን መኖርና የእግዚአብሔርን ቸርነት mechanical በሆነ ነገር ደግሞ መለካት የለብንም። የግድ ገርገጭ እንኳ በሚል ነገር ወዲያው በቃ አሁን ጠየቅነው አሁን መስጠት አለበት ማለት አያስፈልግም። በጣም በሚገርም ሁኔታ ማለት ነው። በጣም መትጋት፣ በጣም ተደጋጋሚ ወደ እግዚአብሔር መቅረብ ያስፈልጋል። ዝም ሲለን ደግሞ አንዳንድ ጊዜ የረሳን እኛ በደለኞቹ ነን፣ የእኛን መስማት ስለማይፈልግ አይደለም። ምናልባት ግን ጥያቄያችንን መልስ የሚሰጥበት ወቅት ሲደርስ ግን እንደ መጥምቁ መለኮት አይነት ልጅ ሊሰጠን ይችላል። በቃ በጣም የሚገርም ሰው ሊሰጠን ይችላል። የሚገርም ልጅ፣ የሚገርም ጥያቄያችንን በሰው ዘንድ አፋን የሚያስችል እንዴት ለሆነ እንዴት ተደረገ ተብሎ የሚያስደንቅ ነገር ሊሰጥ ይችላልና እህቴ ሳትተክቼ ወደ እግዚአብሔር ጸልይ። አንዳንድ ጊዜ ጸሎት የምናቀርበው የግድ መልስ መምጣት አለበት ብለን አይደለም እና ያንን ታሳቢ አድርጊ ለማለት ነው። አመሰግናለሁ ልደትዬ። ይችን እንትን ልል ነው። ሌላ ደግሞ ምንድነው ልደት ብታስተካክል ከይቅርታ ጋር የወር አበባ ያየ ሰው ይቆርባል ወይ? Okay፣ አይተሃታል? Okay፣ እሺ፣ በቃ አመሰግናለሁ። ያክብርልኝ።
መጨረሻ ላይ አስተላልፈዋለሁ። አዎ፣ ሰዓታችንም ስለሄደ ምን መሰለሽ ሩሃማ፣ ሌላው ትልቁ ነገር ማወቅ ያለብን ነገር በህይወታችን በጣም በርካታ ነገሮች ልናሳልፍ እንችላለን። ህይወት በጣም ፈታኝ ናት። በስራ ህይወት፣ አንዳንድ ጊዜ ህይወት ምን ውስጥ እንደምታስቀምጠን አናውቅም። በጣም ራሳችንን ከባድ ቦታ ውስጥ ልናገኝ እንችላለን። ውጣ ውረዱ ሊበዛ ይችላል። በቃ እግዚአብሔርን እንኳን የምናስብበት ጊዜና ሰዓት ሁሉ ልናጣ እንችል ይሆናል። አሁን አንቺ የጀመርሽው ነገር at least ጥሩ ነው። ንስሐ መግባት ትፈልጊያለሽ፣ ግን አልቻልሽም። ጸሎት ማድረግ እግዚአብሔር እንዲሰማኝ ይፈልጋለሁ። እኒህን ስሜት ማምጣት በራሱ ትልቅ ነገር ነው። ንስሐ አባት ለመያዝ by the way በጣም ትልቅ ነገር አይደለም የሚያስፈልገው። አንደኛ የንስሐን ጥቅሙን ጭንቅላታችን ካወቀና ከተረዳን ለምንድን ነው አንድ እሑድ ተነስተን ማንሄደው? ማን እጃችንና እግራችንን አሰረን? For example ጓደኞቻችን የሆነ ፕሮግራም አለ ኑ ቢሉን አንሄድም? ደግሞ አንሄድም? እንሄዳለን፣ እንሄዳለን፣ ያን ሰዓት እናደርጋለን። የሆነ ስራ ምናምን ብንባል አንሄድም? 2 ሰዓት ተኩል ስራ መግባት አለብን ቢባል አንድ ሰው ሄዶ አይከታተልም? ይከታተላል። ስለዚህ የነፍሱን ጉዳይ ለማስፈጸም እሑድ ቀን ቤተክርስቲያን እንዳይሄድ የሚከለክለው ማን አለ? በአካል መሄድ ባይችል ንስሐ አባት ስልክ ፈልጎ ደውሎ አባ ምከሩኝ ንስሐ መግባት ፈልጋለሁ ብሎ እንዳይደውል የከለከለውስ ማን ነው? እንዲህ እጁና እንትኑን ቁጥር ያደረገው የለም። አብዛኛው ነገር ስለምናላክክ፣ በቃ ስለምንመሰላቸት፣ dedication እንደዚህ ነገሮች ስለሌሉብን ከድካም የተነሳ እንቸገራለን። ጠዋት ለምሳሌ አሁን ነገ ጠዋት ሄደሽ ቤተክርስቲያን፣ የሚቀርብሽ ቤተክርስቲያን የት እንዳለሽ አላውቅም። በእርግጥ አሁን አዲስ አበባ ውስጥ የሆነ ቤተክርስቲያን ሄደሽ፣ ቅርብሽ ቤተክርስቲያን ሄደሽ አንድ አባት ብታናግሪ ማን ይከለክልሻል? ማንም ማንም አይከለክልሽም። በጠዋት ስትሳለሚ እያለፍሽ ለምሳሌ ሊሆን ይችላል ገብተሽ የሆነ ቦታ የሚቀርብሽ፣ especially የሚቀርብሽ አጥቢያ ሄደሽ ንስሐ አባትሽን ብታናግሪ ማንም ንስሐ አባት የሚያስፈልግ ነው። ንስሐ መግባት ፈልጋለሁ፣ ንስሐ መግባት ስለፈልግ እርስዎ ንስሐ አባት እንዲሆኑ ይፈልጋሉ ብትይ ማንም እምቢ አይልም። ከዛ በኋላ ንስሐ መግባት፣ ከዛ ጸሎት ማድረግ፣ ሌሎችም ህይወት የተስተካከሉ ይመጣሉ። አንድ step መሄድ ያስፈልጋል። Okay፣ አንድ step ወደዛ መሄድ ያስፈልጋል። ተግባባን ሯሙ?
አዎ፣ በጣም ነው የማመሰግነው። Thank you።
Okay። ሌላኛው ደግሞ ሴት ልጅ ወር አበባ ላይ ሆና ትቆርባለች አላልኩም እኔ። በወር አበባ ሰዓት ሄዳ ስጋው ደግሞ ትቀበላለች አይደለም ያልኩት። የወር አበባ ላይ ብትሆን አንድ ሴት የወር አበባ ካለቀ ከጨረሰች በኋላ በስምንተኛው ቀን ወደ ቤተ መቅደስ ገብታ ንስሐ የገባች ሴት ከሆነች ስጋው ደግሞ መቀበል ትችላለች። እዛ የወር ስናገር አይሰማም እንዴ? ቆይ የክርስቶስ ደም ብቻ ነው ወደ ቤተ መቅደስ የሚቀርበው እኮ አልኩኝ። የክርስቶስ ደም ብቻ ነው ወደ ቤተ መቅደስ የሚቀርበው እንጂ ከዛ ውጪ ምንም ወደዛ የሚቀርብ የለም። ግን የወር አበባዋን ከጨረሰችና ዝግጁ ከሆነች of course ሄዳ መቁረብ ትችላለች። Of course ሄዳ መቁረብ ትችላለች፣ ይቻላል። ግን ከነ period ኡ በዛ ሁኔታ ላይ ሆና ሴት ልጅ ወደ ቤተክርስቲያን ገብታ ሚስጥራትን መካፈል አትችልም። ጸሎት መካፈል ትችላለች። በሩቁ ቅዳሴ ማስቀደስ ትችላለች። የግል ጸሎቷን ማድረግ ትችላለች። መጽሐፍ ቅዱስን ማንበብ ትችላለች። የጸሎት መጽሐፍት የትኛውንም አትከለከልም። ወደ ቅዱስ ቁርባን ግን መቅረብ አይቻልም። ልክ ስትጨርስ ግን ሄዳ መቁረብ ትችላለች እንጂ እኔ ሰው period ላይ ሆና አንዲት እህት ሄዳ የጌታን ስጋና ደም ትቀበላለች ብዬ እኔ አልተናገርኩም። እና ይህንን ነው የምለው። በነገራችን ላይ አሁን አንድ ነገር አሰብኩኝ። አንድ ቪዲዮ ሰራለሁ። Okay፣ አንድ ቪዲዮ ሰራለሁ። እንደዚህ አይነት ስሜት ውስጥ ያላችሁት ሰዎች እግዚአብሔር ጸሎቴን አይሰማኝም፣ እኔ እኮ ኃጢአተኛ ነኝ፣ እንዴት ከዚህ ነገር ልውጣ፣ እንዴት የጸሎት ህይወት ይኑረኝ፣ እንዴት ልበርታ፣ እንዴት ልጽና ለምትሉ ሰዎች አንድ ቪዲዮ ሰራና live session እናዘጋጃለን። Okay፣ ከዛ ሁላችሁም ትመጣላችሁ ምናምን ሰብሰብ ብለን የአባቶችን ጥቅሶችን የቤተክርስቲያን ታሪክን እያየን እያገላበጥን እንዴት መበርታት እንዳለብን፣ እንዴት ጸሎት ማድረግ እንዳለብን ምናምን ነገር እንማማራለን። Okay፣ እነግራችኋለሁ። Schedule ኡን ነግራችሁና እንደዚህ አይነት ቀን አዘጋጅተን ቪዲዮ ሰራለሁ። ቪዲዮ ሰራና ከዛ ንስሐ እንዴት ልግባ፣ ንስሐ አባት እንዴት ልያዝ፣ እንዴት አድርጌ ጸሎት ላድርግ፣ እንዴት በጸሎት ህይወት ልበርታ፣ እንዴት ትጋቱን እንዴት ላምጣው፣ ክርስቲያናዊ ህይወት በሚለው ዙሪያ ላይ አንድ ቀን ገብተን እንማማራለን። አሁን ቀጥታ ወደ ጋዲሳ ቤት ትሄዳላችሁ። ሁላችሁም ቪዲዮ ሰርቻለሁ። ታሪክ እመልስልሃለሁ። ጠይቀኝ። ምንድን ነበር ያን? ሌሎቻችሁ ጋዲሳ ጋር ሂዱ፣ ጋዲ ጋር ሂዱ።
ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ልደት ሴት ነኝ።
አለው እግዚአብሔር ይመስገን።
እኔ ጥያቄ እንትን ነው ማለት 81ዱ ይሄ የኢትዮጵያው ማለት ነው እና በ2000 የታተመው መጽሐፈ ምሳሌ ምዕራፍ 30 የለውም። የቱ ጋ ነው ሄጄ ማግኘት የምችለው? 24 ላይ ነው የሚያበቃው።
I don't know፣ እሱ መጽሐፍ አለኝ እንዴ ራሱ? I don't know። ምናልባት ሌላ ጊዜ check አድርጌ እነግርሻለሁ።
ምናልባት ሌላ ጊዜ check አድርጌ እነግርሻለሁ። I don't check ማድረግ ይኖርብኛል።
እሺ፣ እና ደግሞ የሉቃስ ወንጌል ላይ ማቴዎስ መጀመሪያ ላይ ሲጀምር የአብርሃም ልጅ የዳዊት ልጅ የጌታችን ኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው። እዚህ ጋር ደግሞ የጌታችን ኢየሱስ እድሜው 30 ዓመት ያህል ነበረ፣ የዮሴፍ ልጅ ይመስላቸው ነበረ፣ የኤሊ ልጅ ብሎ ነው የሚጀምረው። ከዛ መጨረሻ ላይ የእግዚአብሔር ልጅ፣ የሄኖስ ልጅ፣ የሴት ልጅ፣ የአዳም ልጅ፣ የእግዚአብሔር ልጅ ብሎ ነው የሚጀምረው። እና እንዴት ነው እንደዚህ የሆነው?
ምኑ እንደዛ አዲሱ የ2000 እትም ነው መግቢያው ላይ እንደዛ የሚለው?
ምናልባት ልደትዬ መጽሐፈ
ማቴዎስ ላይ የአብርሃም ልጅ የዳዊት ልጅ ብሎ አይደል የሚጀምረው ማቴዎስ?
ሉቃስ።
ሉቃስን ነው እኔ እያልኩ ያለሁት፣ እና ሉቃስና ማቴዎስ አንድ አይደሉም ሲጀምሩ። እንዴት ነው እንደዚህ የሆነው?
ሉቃስ ምን አለ? ምን ብሎ ተናገረ ሉቃስ?
ሉቃስ 3:23 ላይ የጌታችን የኢየሱስ እድሜውም 30 ዓመት ያህል ነበረ ብሎ የሚጀምረው የኤሊ ልጅ ብሎ ነው የሚጀምረው።
ምንድን ነው የሚለው? ኢየሱስ ሊያስተምር ሲጀምር እድሜው 30 ነው ነው የሚለው። ልክ ነው እኮ። ምን አደረገ? ክርስቶስ ትምህርቱን የጀመረው በ23 ዓመቱ ነው። ማቴዎስ የነገረን ደግሞ ሙሉ የዘር ሐረጉን ነው። አይጋጭም እኮ። ማቴዎስ ከውልደቱ ጀምሮ ነገረን። ሉቃስ ደግሞ ትምህርት የጀመረው of course ትምህርት ነው የጀመረው። ተወለደ ወይም ደግሞ በዛን ጊዜ ብቅ አለ አይደለም ያለው ማቴዎስ። ማነው ሉቃስ ምን ብሎ ነው የሚጀምረው? ኢየሱስ ሊያስተምር ሲጀምር እድሜው 30 ነበር። Of course ትምህርት የጀመረው በ30 ዓመት
ልክ እሱን እኮ ልክ ነህ ልደት፣ የእድሜው 30 ዓመት መሆኑ ሳይሆን
ከዛ የዮና ልጅ ይልና
ባስተማረ ሰዓት ሳይሆን
ቀጠል ይልና የማቲ ልጅ የሌዊ ያ ይላል።
የዘር ሐረጉ ስሞቹ
ምን ይላል? የማቲ ልጅ የሌዊ ልጅ የሚልኪ ልጅ የዮና ልጅ የዮሴፍ ልጅ የማቴዎ ልጅ የአሞጽ ልጅ የናሁም ልጅ የኢየሲ ልጅ እያለ ይናገርና የስምዖን ልጅ የይሁዳ ልጅ የዮሴፍ ልጅ የዮና ልጅ የኤልቅያም ልጅ የሚሌዲያ ልጅ የማያና ልጅ እያለ ይናገርና መጨረሻ ላይ የማቱሳላ ልጅ የሄኖክ ልጅ የያሬድ ልጅ የመላኤል ልጅ የቃየል ልጅ። ይሄ እኮ ከዛ ቀድሞ ስለነበሩት ነው እየተናገረ ያለ። ከዛ ቀድሞ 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 አሁን ለምሳሌ አቀማመጡ እንጂ ታሪካቸው ለየት የሚያደርጋቸው ሉቃስ ትንሽ ራቅ ብሎ ነው የሚጀምረው።
ከአብርሃም
አይ ልደትዬ ደግሞ
እሺ፣ አመሰግናለሁ።
ምናልባት መጽሐፈ ምሳሌ ያልሽው እህቴ ምዕራፍ 30ን የት ነው ማገኘው ያልሽው፣ ልክ መጽሐፈ ምሳሌ ምዕራፍ 24 ብሎ ያቆምና ተግሳጽ ብሎ ይቀጥላል። ተግሳጽ ይላል። ተግሳጽ ይልና ተግሳጽ እያለ እየቀጠለ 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 ይሄዳል ማለት ነው። ስድስት አለው። ስድስቱ ምዕራፍ ስታዩ ከዛ ጋር አብሮ ታገኘዋለሽና ተግሳጽ ነው። ምናልባት ደግሞ የሉቃስ ወንጌል የማቴዎስ ወንጌል ያው መቼም አሁን ጊዜ ስለሌለ ነው እንጂ የማቴዎስ በደም ነው የሚቆጥረው፣ ያኛው በሕግ ወይም ደግሞ አሁን በዳዊት እንደውም ሲቆጥረው ራሱ ከሰለሞንና በዛኛው ልጅ አድርጎ ይቆጥረዋል። ተመልከቹ። ሌላ ጊዜ እንገባበታለን። ይሄ ትውልድ አደረጉ ምንም እንትን አይልም።
በጣም ሰዓት በጣም አጠረ።
እንዳለ አውቄያለሁ፣ ግን ምዕራፍ 30ን ከትላንት ወዲያ ስለ ስላሴ የተማርነው ነበር እና እሱን ለማግኘት ፈልጌ ነው። አመሰግናለሁ።
ያውም ደግሞ በአዲሱ ማግኘት ይኸውልሽ፣ ለምሳሌ አሁን 1980 ዓመተ ምህረት የታተመውን ሄደሽ ስትመለከችው 1980 ዓመተ ምህረት ይሄ በአባታችን አቡነ ተክለ ሃይማኖት የታተመውን ስትመለከችው እ ምን አልከኝ ልደትዬ?
ምን አድርግ ውጡ እያልኳቸው ነው። ከአዲስ ጋር ሂዱ፣ እዛ ትምህርት ተከታታይ ትምህርት አላቸው
ይልና ይኸውልሽ አሁን ለምሳሌ መጽሐፈ ተግሳጽ ላይ ምዕራፍ 24 ብለሽ ሄደሽ ስትመለከቺ 25 ይላል። ከዛ 26 27 ይልና 30 31 ብሎ ያመጣዋል ራሱ። ይሄ ተግሳጽ ብሎ ማለት ነው። ተግሳጹ ላይ አለልሽ። ያኛው ግን መጽሐፈ ተግሳጽ ብሎ አንድ ሁለት ምዕራፍ እያለ ስለሚሄድ ነው። እዛ ጋር ታገኘዋለሽ። ችግር የለውም። ይቀላል። ልደትዬ ያክብርልኝ። አመሰግናለሁ ስላስገባኝ።
እሺ፣ እግዚአብሔር ያክብርልን። ይህን ነገር በሌላ ጊዜ በስፋት እንመልሰዋለን። ቅድም ያልኳችሁን ነገር እንማማርበታለን። እንደዚህ ከጸሎት ህይወት ከክርስትና ህይወት ጋር ተያይዞ እንማማርበታለን።